ነቢይ እንዳት በመንበሩ የሚቀመጥ ነቢይ ወዴት? ሐዋርያ እንዳትል በመንበሩ የሚቀመጥ ሐዋርያ ወዴት አለ? መልአክ እንዳትል መልአክ እንኳን ከእግዚአብሔር መንበር ሊቀመጥ ይችል፣ ተሸክሞም እየደነገጠ ይኖራል። እንግዲያውስ ክርስቶስ እግዚአ ሰማያት ወምድር ዓለማትን የፈጠረ ጌታ ብሎ ቅዱስ ጳውሎስ በዚህ ያስረዳል። ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርይው ሞት በመንግስቱ ሽረት የሌለበት ዘላለም ሥላሴ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንዘልቀው ቸርነቱ ምሕረቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የመሰብሰባችን ምክንያት የድህነታችን መሰረት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባት። ክቡር አባታችን መላከ ገነት ቆሞስ አባ ናትናኤል የዚህ ደብር አስተዳዳሪ፣ ክቡር አባታችን ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት የደብረ ኃይል ቅዱስ ራጉኤል ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ መነኮሳት አባቶች፣ ዲያቆናት፣ ወንድሞች፣ የቅድስት ቤተ ክርስቲያን ጌጥ የሆናችሁ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? ኃጢአታችን ታግሶ በቸርነቱ ብዛት በቅዱስ ቦታው የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ይግባው። እንደ ቸርነቱ ብዛት አኮ እግዚኦ ንሕነ ዘንትናገር ዘእምኀቤነ በእንተ ዘዚአከ አላ አንተ ተናገር በውስቴትነ። አቤቱ ስላንተ እኛ ከራሳችን የምንናገር አይደለንምና አንተ በልቡናችን አድረህ ስላንተ አንተ ተናገር ብሎ አረጋዊ መንፈሳዊ እንዳለ ሕያው ቅዱስ እግዚአብሔር በልቡናችን አድሮ ስለ እርሱ እንድናውቅ እንዲረዳን ቅዱስ ፈቃዱ ይሁንልን። የምንማማርበት የትምህርታችን ኃይለ ቃል የሞት መድኃኒት በሚል ርዕስ እንማማራለን። እስኪ አንድ ጊዜ በሉ፣ እንደገና በሉ፣ ሶስተኛ እንበል። የሞት መድኃኒት። የዮሐንስ ወንጌል ምዕራፍ 8 ቁጥር 51 ላይ እናገኘዋለን። አማን አማን እብለክሙ ዘዐቀበ ዘዐቀበ ቃልየ ኢይጥዕሞ ለሞት። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። እስኪ አንድ ጊዜ ቃሉን እንበለው። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። ዳግመኛ እንበል። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። ለሶስተኛ ጊዜ እንበል። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። ይህንን ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። የነገራቸው ለአይሁድ ነው። ቃሉን የጻፈልን ቅዱስ ዮሐንስ ወንጌላዊ ነው። እንጀራ ሲበሉ የበሉበትን እጅ ካላወቁ ሊነክሱ ስለሚችሉ ያጎረሰንን እጅ እንዳንነክስ ቃሉን ያደረሰልንን ዮሐንስ ወንጌላዊን ማወቅ አለብን። ለምን ቢሉ ከርዕሳችን ጋርም የሚሄድልን ስለሆነ ርዕሳችን የሞት መድኃኒት ነው። የሞት መድኃኒት ርዕሳችን የሞት መድኃኒት ከሆነ ሞትን የምናመልጥበት ምስጢር ምንድን ነው? ሞትን የምናመልጥበትን ምስጢር ስናውቅ በዚያውም ሞትን ያመለጠ ደግሞ ዮሐንስ ወንጌላዊ ነውና እሱ ለዚሁ ትምህርታችን ራሱ ምስክር ይሆነናል። በረከቱና ረድኤቱ በልቦናችን ይደርብን። ስለሱ ወደ ኋላ እናመጣለን። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም አላቸው አይሁድን። ይእዜሰ አእመርናከ ከመ ጋኔን ብከ ሎቱ ስብሐት፣ ገና ዛሬ ጋኔን እንዳለብህ ዛሬ አወቅን። አብርሃም ጥቀ ሞተ ወነቢያትኒ ሞቱ ወአንተሰ ትቤ አማን አማን እብለክሙ ዘዐቀበ ቃልየ ኢይጥዕሞ ለሞት ለዓለም። አብርሃም እንኳን ሙቷል፣ ነቢያትም ሙተዋል። አንተስ በጎ አያ ቃሌን የጠበቀ ሞትን አይቀምስም ትላለህ። ተዐቢኑ እምአብርሃም ዘሞተ ወእምነቢያትኒ ዘሞቱ። ከሞተው ከአባታችን ከአብርሃም ከሞቱት አባቶቻችን ከነቢያት አንተ ትበልጣለህን? አላቸው። አሉት አይሁድ አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየሂ ወተፈሥሐ። አብርሃም አባታችሁ የኔን ቀን ሊያይ ተመኘ፣ አይቶም ደስ አለው አላቸው። እንግዲህ ደግሞ ጋኔን እንዳለብህ አለብህ ያልን እውነታችን አይደለምን? አሉት ደግሞ መልሰው ሎቱ ስብሐት። አይሁድ መዳኛና መትረፊያ ያጡት ክርስቶስን በሁለት ነገር ክደውት ነው ይላል አባ ጊዮርጊስ። ምን ክደውት ነው ሲባል መለኮቱንም ሰውነቱንም ክደዋል። አንሶሶ ወአንበሩ ውስተ ሰማይ አፉሆሙ አንሶሶ ውስተ ምድር ልሳኖሙ። አፋቸውን በሰማይ አኖሩት፣ ምላሳቸው በምድር ተንቀሳቀሰ ይላል። እንግዲህ አስተውሉ። አፋቸውን በሰማይ አኖሩት፣ ምላሳቸው በምድር ተንቀሳቀሰ ይላል ቅዱስ ዳዊት መዝሙር 72 ላይ። ጥያቄ ብጠይቃችሁ አሁን እናንተ የታችኛውን ከንፈራችሁን ከምድር የላይኛውን ከንፈራችሁን ከሰማይ ብታደርጉት አትሰነጠቁ? አትሰነጠቁ? እንዴት ነው ይቻላል? ግን ምን አለ ቅዱስ ዳዊት? አፋቸውን በሰማይ ምላሳቸውን በምድር አኖሩ ይላል። ይህንን ሊቁ ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ ወሰደና ምን አለ? ወአንበሩ ውስተ ሰማይ አፉሆሙ፣ አፋቸውን በሰማይ አኖሩ ማለት መለኮትን ሰደቡ ማለት ነው ይላል። መለኮትን ሰደቡ። አብርሃምን የፈጠረውን ምድርን በውሃ ላይ ያጸናትን ዘነበቦ ለሰማይ ከመ ቀመር፣ ሰማይን ያለ ድንኳን ያለ ችካል ያለ መወጠሪያ ያለ ምሰሶ አጽንቶ ያስቀመጠውን ዘይስእሎሙ ለሕፃናት በውስተ ማሕፀን፣ ሕፃናትን በእናታቸው ማሕፀን የሚቀርጻቸውን እርሱን ሊያድናቸው ቢመጣ መለኮትነቱን ካዱ። ወአንበሩ ውስተ ሰማይ አፉሆሙ፣ እኔ የአብ አካላዊ ቃል ነኝ ቢላቸው፣ ሰማያዊ አባቴ አብ ነው ቢላቸው የዮሴፍ ልጅ ነው አሉት። ኢትኅሥሡ ሎቱ አበ በዲበ ምድር ወኢትኅሥሡ ሎቱ እመ በውስተ ሰማይ ይላል ቅዱስ ጎርጎርዮስ። ኧረ ተው እናንተ፣ ለሰማያዊ ልደቱ እናት አትፈልጉለት፣ ለምድራዊ ልደቱም አባት አታብጁለት። ተው እንጂ የእናቱ ድንግልና ይወቅሳችኋል፣ ይመሰክርባችኋል ብሎ ቅዱስ ጎርጎርዮስ በዘመን የሚቀድሙትን አይሁድ እንደወቀሳቸው መለኮቱን ሰደቡ። ሰው የማያደርገውን ስራ አድርጎ እያሳያቸው በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ ማኅተመ ድንግልናዋን ሳይለውጥ ተወልዶ ለአምላክነቱ ምልክት በምትሆን እናቱ ተወልዶ እያሳያቸው ያንን ክደው መለኮትነቱን ይሳደቡ ነበር። አንተ አይሁዳዊ እስኪ ንገረኝ ይላል ኤራቅሊስ። አንተ አይሁዳዊ እስኪ ንገረኝ፣ ወሶበሂ ትቤ አንተ ምንት እማንቱ ተአምራት ወንሕነሂ ንብለከ ምንት ውእቱ ፀኒስ ዘእንበለ ዘርእ። አንተ አይሁዳዊ እስኪ ንገረኝ፣ እናንተ ክርስቲያኖች ምን ምልክት አላችሁ? ምን ታምር አላችሁ? ለእኛ እኮ ባህር ተከፍሎልናል፣ ደመና ተጋርዶ ተጉዘናል፣ መና ከሰማይ ወርዶልናል። ከጭንጫ ላይ ውሃ ፈልቆልናል። በሙሴ ክንድ ጠላት አሸንፈናል። የተሰራ የኢያሪኮ ግንብ አፍርሰናል። ርስት ወርሰናል። ድንጋይ ተሸክመን ባህር ተሻግረናል። ለእናንተ ለክርስቲያኖች ምን ምልክት አላችሁ ትለኝ እንደሆነ እኔም እንዲህ ብዬ እመልስልሃለሁ። አንተ ሞኝ አይሁዳዊ፣ በድንግልና መጽነስ ምንድን ነው? ያለ ዘር መጽነስ ምንድን ነው? ተአምር ምንድን ነው ትለኝ እኮ እንደሆነ ያለ ዘር በድንግልና መጽነስ ምንድን ነው? ድንግል ተጸንሰት፣ ድንግል ጸንሰት ወወለደት። ተመልከቱ፣ ወወሊድ ዘእንበለ መወልዲት፣ ያላዋላጅ ድንግል ድንግልናዋ ሳይለወጥ መውለድ ምንድን ነው? ድንግል ጸንሰት ወወለደት፣ ተመልከቱ፣ ዘእንበለ ይማስን ድንግልና፣ ድንግልናዋ ሳይለወጥ አምላክን ወለደችው። ታምር ምንድን ነው ትለኝ እንደሆነ ያለ ዘር መጽነስ ምንድን ነው? ታምር ምንድን ነው ትለኝ እንደሆነ በድንግልና መውለድ ምንድን ነው? ታምር ምንድን ነው ትለኝ እንደሆነ ወልዶ ለዘላለም ድንግል መሆን ምንድን ነው ብዬ መልስልሃለሁ። አንተ ሞኝ፣ አንተ ሞኝ፣ ባህር የከፈለ መስቀል ይደንቃ፣ ባህር የከፈለ የሙሴ በትር ይደንቅሃል ወይስ ገሃነመ እሳትን ያሻገረ መስቀል ይደንቅሃል? መና ያወረደ ደመና ይደንቅሃል ወይስ ህብስተ ሕይወት ክርስቶስን ይዛ የመጣችው መሶበ ወርቅ ትደንቅሃለች? አንተ ሞኝ፣ ፈርዖን መስጠሙ ይደንቅሃል እንዴ? ወይስ ሳጥናኤል በገሃነም በዕፀ መስቀሉ ተቀጥቅጦ መስጠሙ ይደንቅሃል? አንተ ሞኝ፣ የኢያሪኮ ግንብ መፍረሱ ይደንቅሃል ወይስ 5500 ዘመን የተገነባው የኃጢአታችን ግንብ መፍረሱ ይደንቅሃል? አንተ ሞኝ፣ ደመና ጋርዶ ከነዓን ማግባቱ ይደንቅሃል ወይስ በእናቱ ደመናነት መርቶ መንግሥተ ሰማያት ማስገባቱ ይደንቅሃል? ታምርስ በለኝ በድንግልና ጸንሶ በድንግልና መውለድ፣ ታምርስ በለኝ ህብስተ ሕይወት ክርስቶስ የተፈተተበት መስቀል፣ ጽዋ መድኃኒት ክርስቶስ የተቀዳበት ማዕድ መስቀል ታምር ይሉሃል። ድንግል ማርያም ናት። ታምር ይሉሃል መስቀል ነው ብሎ ይናገራል። ይህንን የሚያደርግ ከአምላክ በቀር ማን ይችላል? ይህንን ሁሉ ታውረው ይህን ሁሉ ስተው የክርስቶስን መለኮትነት ካዱ። በጌትነቱ እንዳይምራቸው ጌትነቱን ክደዋል። በሰውነቱ ደግሞ እንዳይምራቸው ጋኔን ብከ አሉት ሎቱ ስብሐት፣ ጋኔን አለብህ አሉት። አጋንንትን እያወጣቸው እንኳንስ አጋንንትን አውጥቶ አጋንንት እየለም ወአስተብቍዕዎ አጋንንት ብሏል ማቴዎስ ምዕራፍ 8 ከቁጥር 28 እስከ 31 ስታነቡ። አጋንንት ተሰብስበው ኦ ክርስቶስ ወልደ እግዚአብሔር ሕያው አእመርኩከ ከመ መኑ አንተ ኢታጥፍአነ ዘእንበለ ይብጻሕ፣ ታጥፍአኒ ዘእንበለ ይብጻሕ ጊዜ። የሕያው እግዚአብሔር ልጅ ክርስቶስ አንተ ማን እንደሆንክ አውቄሃለሁ፣ ጊዜ ሳይደርስ እንዳታጠፋኝ እለምንሃለሁ ብሎ ጋኔን አምላኩን ሲያውቅ የሰው ልጅ አምላኩን ሰቅሎ ገደለ። ጋኔን አምላኩን አወቀ። ሰይጣን አይጠቀምም እንጂ አምላኩን ያውቃል፣ ጌታውን ያውቃል። ታውቃላችሁ የሰይጣን የጸሎት ጊዜ ስንት ሰዓት ነው? ከምሽቱ 1 ሰዓት የሰይጣን የጸሎት ጊዜ ነው። አጋንንት ተሰብስበው 1 ሰዓት ላይ ለጸሎት ይሄዳሉ። ሰው ለዚህ ነው ደበረኝ ሲል ውሎ ማታ ቀለል የሚለው። ለምን? እላዩ ላይ ያሉት አጋንንት ለጸሎት ስለሚሰበሰቡ ጥለው ስለሚሄዱ ሰው ማታ ማታ ቀለል ይለዋል። አይታችሁታል? ቀለል የሚለው ለዚያ ነው። አሁን ብዙ ጊዜ የከተማ ሰው walk የሚለው ነገር አለ። ማታ ነው የሚወጣ 6 ሰዓት ላይ አጋንንቱ ስለሚወጡለት እኮ ነው። አጋንንቱ ስለሚወጡለት ሰው ቀለል የሚለው ለዚያ ነው። ጋኔን እንኳን ይጸልያል። አምላኩን አውቆ፣ ጋኔን አምላኩን አውቆ ኧረ አታጥፋኝ ፈጣሪ አንተ አታጥፋኝ አለ። ግን የሰይጣን እውቀት ጥቅም የለው። አምላኩን አውቋል። ክርስቶስ ወልደ እግዚአብሔር ማለት ቀላል ምስሎ አለ ሰው። አንድ ጥያቄ ልጠይቃችሁ። ዖፍኒ ኢይወልድ አርዌ አላ ይወልድ ዖፈ፣ አርዌኒ ኢይወልድ ዖፈ አላ ይወልድ አርዌ፣ ሰብእኒ ኢይወልድ አርዌ ወኢዖፈ አላ ይወልድ ሰብአ ይላል። ምን ማለት ነው? ወፍ ወፍን ይወልዳል እንጂ አውሬ አይወልድም። አውሬ አውሬን ይወልዳል እንጂ ወፍ አይወልድም። ሰው ሰውን ይወልዳል እንጂ አውሬን ወይም ወፍን አይወልድም።
እግዚአብሔርም እግዚአብሔርን ይወልዳል እንጂ ፍጡር አልወለደም። እንግዲያውስ ወፍ ወፍን የሚወልድ ከሆነ፣ ሰው ሰውን የሚወልድ ከሆነ፣ አውሬ አውሬን የሚወልድ ከሆነ የእግዚአብሔር ልጅም እግዚአብሔር ነው በል ይላል። የእግዚአብሔር ልጅ እግዚአብሔር ነው በል። የእግዚአብሔር ልጅ ክርስቶስ ማን ነው? እግዚአብሔር ነው። ቅዱስ ሳዊሮስ ዘስሙናይን የሚባል የቤተ ክርስቲያን ሊቅ ነው። እናንተ ግን አታውቁትም፣ ተመስገን ነው። ግን የቤተ ክርስቲያናችን አባቶች ባለማወቃችን እለ ይፈለጡ እለ ይፈለጡ የማኖሙ ወጸጋሞሙ፣ የነነዌ ሰዎች ቀኝና ግራቸውን የማያውቁ ይባላል። እስቲ ቀኝና ግራቸውን የማያውቁ በሉ በሉ እንጂ። እናንተ ታውቃላችሁ ቀኝና ግራችሁ? ኧረ ጠጋ አታውቁትም። ማምላክ ቀኝና ግራቸውን አንድ ጊዜ በሞቴ ቀኝና ግራቸውን የማያውቁ የነነዌ ሰዎች በሉ እስኪ። የማያውቁ የእነማን ሰዎች? እናንተሳ ሴቶች ሴት መሆናችሁን ታውቃላችሁ? እንግዲያ ሱሪ ለምን ትለብሳላችሁ? ቀኝና ግራቸውን የማያውቁ የነነዌ ሰዎች በሉ እንጂ፣ የነነዌ ሰዎች በሉ። ወንዶች ወንድነታችሁን ታውቃላችሁ? እንግዲያ ጉትቻ ለምን ታደርጋላችሁ? ቀኝና ግራቸውን የማያውቁ በሉ። ያው ስሙ እንዳይገባብን የነነዌ እንበል፣ ግድ የለም። የነነዌ ሰዎች በሉ እስኪ። የነነዌ ሰዎች ቅጥ የሌለው ኑሮ ነው እኮ የምንኖረው። ወንዱ አይታወቅ፣ ሴቱ አይታወቅ፣ ባለትዳሩ አይታወቅ፣ ቤተፈቱ አይታወቅ። ራስና እግር ሚናቸውን የለዩበት፣ እግር ተነስቶ ራስ ይሆናል፣ ራስ ወርዶ እግር ይሆናል። የተቸገረች ሀገር እኮ ነው። እግሩ ራስ ሆኗል፣ ራሱ እግር ሆኗል። ቀኝና ግራ ሚናቸውን አለዩ። አይጣ ላይ ድረስ እኮ ነው። ድንጋይ በሰማይ ላይ አበራለሁ ይላል፣ ከዋክብት ደግሞ በምድር ይንከራተታሉ። ትርጉሙን ለእናንተ አንዳንድ ጊዜማ ለእናንተም ደግሞ ድርሻ ልስጣችሁ። ሰማይ በድንጋይ ድንጋይ በሰማይ አበራለሁ ቢል ከዋክብት በምድር ቢረግፉ ዘመን ተገላበጠ ይባላል። እንደዚህ የሆነበት ዘመን ነው። ድንጋዩ በሰማይ ተቀምጧል፣ ከዋክብት በምድር ረግፈዋል። ምን ማለት ነው? ክርስቲያኖች ምድራውያን ሆነዋል። ክርስቲያንን ምድራዊነት ከገዛው ከከሃዲ ብልጫ የለው። ስጋዊነት ከሰለጠነበት፣ ለስጋው ከተገዛ፣ ራሱን ማሸነፍ ካቃተው ክርስቲያን ምድራዊ ሆነ። ቀንድ የነበርነው ጅራት ሆን ማለት ነው። መሪዎች የነበር ተከታይ ሆን። ዓለሙን እንኳን ልንመራው መከተል አቅቶናል። ዓለሙ እየመራን ዓለሙ እየመራን አሸንፎን አስቸግሮን ተቀምጠናል። አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። ቀኝና ግራቸውን የማይለይ የእነማን ሰዎች? የነነዌ ሰዎች። እናንተሳ ባሉ እንጂ የሰው ጎበዝ ከንቱ ውዳሴ ይወዳል መሰለኝ። ቀኝና ግራቸውን ለይታችኋል አልለያችሁም? አሌ ሎሙ ለለ ይብሉ ለሰናይ እኩየ ወለእኩይኒ ሰናየ አለ ኢሳይያስ። መራራውን ጣፋጭ ነው፣ ጣፋጩን መራራ ነው ለሚል ሕዝብ ወዮለት ይላል ትንቢተ ኢሳይያስ ምዕራፍ 5 ላይ። መራራውን ጣፋጭ ነው፣ ጣፋጩን መራራ ነው ለሚል ሕዝብ ወዮለት። መራራውን ጣፋጭ ነው። ዘፈን ደስ ደስ ይላችኋል፣ መዝሙር ያበሳጫችኋል፣ እንቅልፍ ደስ ደስ ይላችኋል፣ ቤተ ክርስቲያን መጥቶ ኪዳን ማስደረስ ያስጠላችኋል። ልብሳችሁን ጥሎ ማየት ደስ ይላችኋል። ልብስ መልበስ ያስጠላችኋል። ሰው ልብስ ካስጠላው፣ ራቁትነት ካስወደደው እብድ ሆኗል። እብድ ከሆነ ታዲያ ሰው ቀኝና ግራውን ለይቷል? ለይቷል። ቀኝና ግራውን ያለየ ግራ የሰይጣን ቀኝ የእግዚአብሔር ስራ ነው። ቀኝና ግራውን ለማርያም አልሰግድም ብሎ የፓስተር ጫማ ሲስም የሚውል ትውልድ ተፈጥሮ የለም። ከዚህ በላይ ቀኝና ግራውን ያለየ ህዝብ ምን አለ? ለአምላክ እናት መስገድ ኃጢአት፣ ለአንዱ ደግሞ ለሚያውደለድል ጫማውን መሳም ደግሞ ጽድቅ። እንዲህ ያለ ጽድቅ ከሆነ ሲኦል ብንገባ ይሻላል። እንዴት ያለ ሰው! ስለዚህ ከሚያታልሉት ሰባኪ ነን ባዮች ይልቅ የሚታለለው ጅላጅል ህዝብ ነው የሚያሳዝነው። ቀኝና ግራችን ብንለይ ምን አለ? ቆም ብሎ ማሰብ፣ ወደ ልብ መመለስ። ኧረ በስመ አብ በል ይላል የገበሬ ገበሬ። እንደው አንዱ ጥዬ ጆግ ዱላ ነጥቆ ሲመጣ በስመ አብ በል አንተዬ ያሰኛል። አሁን ዛሬ የመጣው የዚህ ትውልድም ኧረ በስመ አብ በሉ ያሰኛል። በእውነት እስኪ በስመ አብ ነው በስመ አብ።
ኧረ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስለዚህ ክርስቲያን የክርስቲያንነቱን፣ ባለትዳር የባለትዳርነቱን፣ ካህን የክህነቱን፣ መነኮሳት የምንኩስናቸውን፣ ዲያቆናት የድቁናቸውን፣ ምዕመናን የምዕመንነታቸውን ሚና ረስተው ከኖሩ ቀኝና ግራቸውን ለይተዋል፣ አልለዩም። ከአጋንንት መባስ የሚባለው ለዚህ አጋንንት ያወቁትን አምላክ ሰዎች ሳያውቁት ቀሩ። ክርስቶስ በነገራችሁ ላይ ከኦርቶዶክስ ተዋሕዶ እምነት ውጪ ያለ እምነት ከአጋንንት የባሰ እምነት ነው። አጋንንት አምላካቸውን አውቀዋል። ሌላው ግን ክርስቶስን ይሰድባል። ለምን? ኦርቶዶክስ ተዋሕዶ የምትለው አምላክ ነው የምትለው። ሌላው ግን አንዱ ነቢይ ይለዋል፣ አንዱ አማላጅ ይለዋል። ቤተክርስቲያን ግን መድኃኒት ሕይወት ትለዋለች። ጋኔን ከጋኔን የባሰ በነገራችን ጋኔን እኛ በቃሉ ጋር ናችሁ። የሕያው እግዚአብሔር ልጅ ክርስቶስ ከአንተ ጋር ምን አለን ሲሉት፣ የሕያው እግዚአብሔር ልጅ ክርስቶስ ሲሉት፣ አዎ እውነታችሁን ነው፣ አምላክነቴን አውቃችሁታል አላላቸው። ምን አላቸው? አፍክን ዝጋና ውጣ አላቸው። ሊቃውንት ምን ይላሉ? እንዴ ሰይጣን ምን አደረገና ነው አፍክን ዝጋ የሚለው? ጥያቄ። ሰይጣን የሕያው የእግዚአብሔር ልጅ ክርስቶስ ብሎ ነው የመሰከረ። ሃይማኖቱን በመሰከረ ምን አድርጎ ተቀጣ? ለምን አፍክን ዝጋ ነው ቢሉ እውነት እንኳን ቢናገር ሰይጣን የተናገረው እውነት እውነት አይሆንምና ይላል። እውነት እንኳን ቢናገር ሰይጣን የሚያመጣው እውነት ለምንድን ነው? ለጥፋት። እውነት የተናገረ ሁሉ እውነተኛ ሊሆን አይችልም። ተገዶ እውነት የሚናገር አለ። እንወር ብሎ እውነት የሚናገር አለ። ሊያታልለን እውነት የሚናገር አለ። እውነትን በውሸት ሸፍኖ የሚመጣም አለ። የሚያታልል ማለት ነው። እውነትን እያቀመሰ በውስጡ መርዝ ቀምሞ የሚመጣ አለ። እዚህ ይላችኋል። በቅዱስ ጳውሎስ ጊዜም እነ ቅዱስ ጳውሎስ ሲመጡ ከጠንቋይቱ ላይ ያለው ጋኔን ከላይዋ ላይ ሆንና እናንተ ሰዎች ስሙ፣ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው፣ የሚጠቅሟችሁን ይነግሯችኋልና ስሟቸው አለ። እውነቱን ነው ውሸቱን ነው? ቅዱስ ጳውሎስ የሚጠቅመንን አይነግረንም? ታዲያ እውነቱን ነው ውሸቱን ነው? ቅዱስ ጳውሎስ ግን ምን አለ? አፍክን ዝጋና ውጣ አለ። ለምን? ሊቃውንት ምን ይላሉ? እውነትም እንኳን ቢሆን ሰይጣን የሰበከው እውነት እውነት አይሆንም ይላል። ሰይጣን የሰበከው እውነት እውነት አይሆንም። ለዚህ ነው ዛሬ ዘመኑ የተታለለበት ዋናው ምክንያት የአጋንንትን ምስክርነት እያመነ ነው። አንደኛ እንደው አንዳንድ ጊዜማ ሰይጣኑ ራሱ ሳይሳሳት ይቀራል ማለት ምን ማለት ነው? ሰይጣንነቱን የረሳው የረሳው ይመስለኛል። ለምን መሰላችሁ? በእግዚአብሔር ሲሉት ዝም ይላል፣ በማርያም ሲሉት ዝም ይላል፣ በአባ ገሌ ሲሉት ኧረ ተቃጠልኩ ይላል። እንዲህ ያለ ጅል ሰይጣን ነው በእውነቱ ማለት ሰይጣንነቱን ረስቷል። የአምላክ ስም ሳያቃጥለው፣ የማርያም ስም ሳያቃጥለው፣ የሚካኤል የገብርኤል የአቡነ ተክለ ሃይማኖት የጻድቃን ስም ሳያቃጥለው የሆነ መነኩሴ መሳይ፣ የሆነ ባይታዊ መሳይ፣ የሆነ ሰባኪ መሳይ ስሙ ሲጠራ ተቃጠልኩ የሚል ከሆነ ይሄማ ሰይጣን ደግሞ ሌላ ሰይጣን ናት ወይ ግሩም እኮ ነው። ሰይጣን አብዷል አንድ አባት ድሮም እኮ አብዷል፣ ግን ዘንድሮ ሰይጣን አንደኛውን አበደ አሉ። በእውነት የጉባኤ መምህር ናቸው፣ የእኛ መምህራችን ናቸው። የኔታ አረጋዊን ይባላሉ። እና ምን አሉ? ዘንድሮ ሰይጣን አበደ አሉ። ድሮም እብድ ነው አይደል? አበድ አንድ ሰው አበደ የሚባለው መደበኛ ጠባዩን ሲለቅ ነው አይደል? ሰይጣን የሰይጣንነቱን ነገር ከተው አበደ ማለት ነው። ስለዚህ ሰው ይህን ማሰብ ይጠበቅበታል። ምንጊዜም ምንጊዜም አጋንንትን ማስለፍለፍ የጽድቅ ምልክት አይደለም። አጋንንትን ማስለፍለፍ ለምን ማስለፍለፍ ጽድቅ ቢሆን ኑሮ ክርስቶስ ያስለፈልፈው ነበር፣ ቅዱስ ጳውሎስ ያስለፈልፈው ነበር። የእግዚአብሔር የሆኑ ቅዱሳን ምልክታቸው ጋኔን አፉን ሲከፍት በሕያው እግዚአብሔር በስልጣነ ጴጥሮስ ወጳውሎስ ከሙታን ተለይቶ ተነስቶ ሙታንን በሚያስነሳቸው በሕያው ስግው ቃል በመድኃኒታችን በኢየሱስ ክርስቶስ ስም አፍክን ዝጋ የሚሉት። አንዳንዶቹ ደግሞ መቼ ያዝከው? ማክሰኞ። መቼ ትለቀዋለህ? ረቡዕ። ለምን ያዝከው? በቃ እንደዚህ ያለ እንዲህ ያለ ተመልከቱ። ይሄ እንግዲህ ጻድቅ መሆኑ ነው ማለት። ይህንን ያለየ ትውልድ ከዚያ በኋላ ተመልከቱ። አሁን እኔ በስመ አብ ስል ሶስት ሰዎች ቢያፈቋቸው ሁሉም ግር ብሎ ሊሰግድ ነው። እንዲህ ያለ ጅልነት ላይ ቀኝና ግራውን ያለየ ሕዝብ የሚባለው ለሱ ነው። እና እነዚያ ሰዎች ጋኔን ያወቀውን ክርስቶስ ጋኔን አለብህ አሉት። አጋንንት የተንቀጠቀጡለትን ክርስቶስን፣ ሳጥናኤልን የቀጠቀጠው ጋኔን አለብህ አሉት። ስለዚህ አለቃ አባ ጊዮርጊስ በጌትነቱ እንዳይምራቸው ፍጡር ነህ ብለውታል። በሰውነቱ እንዳይምራቸው ጋኔን አለብህ ብለውታልና አይሁድ መዳኛ የላቸው ይላል። ከእንዲህ ያሉ ትውልዶች እግዚአብሔር ይሰውረን፣ እግዚአብሔር ይሰውረን። ስለዚህ እነሱ አሁን ገና ጋኔን እንዳለብህ አወቅን። አብርሃም እንኳን ሞቷል፣ ክርስቶስ ግን የአብርሃም ፈጣሪ ነው። እነሱ አላወቁትም እንጂ። ከዚያ በኋላ ኧረ አብርሃም አባታችሁ የኔን ቃል ሊያይ የኔን ቀን ሊያይ ተመኝቶ ነበር አለ። መቼ ነው ያየው? አብርሃም ተመነየ ተፈስሐ ወተነበየ ምስጢረ ሞትከ ክርስቶስ አመ በግዕ ርእየ አለ። አብርሃምማ የክርስቶስን ሞት ያየው ምንድን ነው? ልጁን ሊያርድ ሲወስደው ሊያርድ በወሰደ ጊዜ የሚሰዋበትን መስቀል ማለት እንጨት፣ እሳት አሸክሞ ስለት አሸክሞ ሲወስደው በሞሪያ ተራራ ላይ ሊሰዋ ሲሄድ ይስሐቅ የሚሞትበትን እንጨት ተሸክሞ እንደሄደ ክርስቶስ የሚሰቀልበትን መስቀል ተሸክሞ እንደሚወጣ፣ ይስሐቅ እዚያ ተራራ ላይ ሊሞት ሲል በግ እንደወረደ አዳም በሚሞትበት ፈንታ ክርስቶስ ጻዕዳ በመለኮቱ ወቀይ በትስብእቱ የሚባለው ክርስቶስ መጥቶ አዳምን እንደሚያድነው አብርሃም አባታችሁማ የኔን ቀን አይቷል፣ አይቶ ደስ ብሎታል አለችው። 30 ዓመት አልብከ አብርሃም ርኢከ፣ 30 ዓመት ያልሞላህ ወጣት ደግሞ አብርሃምን አየው በለን አሉት። ደግሞ አንደኛውን የባሳቸው ብሎ እምቅድመ ይትወለድ አብርሃም ሀሎኩ አነ አላቸው። አብርሃም ሳይወለድ እኔ ያለው። እስኪ በሉ፣ አብርሃም ሳይወለድ እኔ ያለው አላቸው። አብርሃም ሳይወለድ እኔ ያለው። እንግዲህ ተመልከቱ፣ የጅል ነገር ሞኝና ብስል ተከራከሩ አሉ። ሞኝና ብልህ ተከራከሩ። ሞኝ አሸነፈ ይላሉ ሊቃውንት። ምን ብሎ ሲባል እምቢ ብሎ። ምን ሆነ የሚያሸንፈው? እምቢ። አሁን እንግዲህ ተመልከቱ፣ ሃይማኖቱ ውሸት የሆነ ሰው ምን እንደሚያደርግ ልንገራችሁ። አብርሃም ሳይወለድ እኔ አለሁ ብሏቸው አንስ ወነሥኡ እብነ ከመ ይውግርዎ፣ ሊወግሩት ድንጋይ ሊወግሩት ምን አነሱ? ስለዚህ በአመክንዮ በትምህርት ሃይማኖት፣ በ doctrine፣ በስርዓት፣ በሃይማኖት፣ በትምህርት ብልጫ፣ በምስጢር፣ በታምራት፣ በኃይል፣ በቅድስና፣ በጸሎት፣ በሰማያዊትና በመንፈሳዊ ኃይል ሃይማኖታቸው የማያሸንፍላቸው ሰዎች ቶሎ ብለው ድንጋይ ነው የሚያነሱ። ሃይማኖቱ አቅም የሌለው ሰው ቶሎ ብሎ ድንጋይ ያነሳል። ሃይማኖቱ ኃይል እንዳለው የሚያውቅ ሰው ደግሞ እየሞተ ይኖራል። እየሞተ ለዘላለም ይጓዛል። አንድ ቀን ሙቶ ለዘላለም ይኖራል። ድንጋይ የሚያነሱ ግን ሃይማኖታቸው አቅም እንደሌለው ያሳያል። እንዴት ሆነ? አብርሃም ሳይወለድ እኔ አለሁ ማለት ምን ማለት ነው? አብርሃም ሳይወለድ ማለት አብርሃም ማለት የአሕዛብም አባት ነው፣ የሕዝብም አባት ነው። አብርሃም ማለት የጠቅላላው የሰው ልጆች ውክልና ነው። አብርሃም ሳይወለድ እኔ አለሁ ማለት የሰው ልጅ ሳይፈጠር የነበር የሰው ልጆች ፈጣሪ እኔ ነኝ ማለት ነው። አስተውሉ። ነቢይ የተባሉ ብዙዎች አሉ። ሐዋርያ የተባሉ ብዙዎች አሉ። ጌታ የሚባሉ ብዙዎች አሉ። ነገስታትም ጌታ ይባላሉ። አምላክ የተባሉም አሉ። ፈርዖንም ሙሴም የፈርዖን አምላክ ተብሎ ተጠርቷል። ኦሪት ዘጸአት ምዕራፍ 7 ላይ የፈርዖን አምላክ ተብሎ ተጠርቷል። አምላክ የተባሉም አሉ፣ ጌታ የሚባሉም አሉ፣ ነቢያት የተባሉም አሉ፣ ሐዋርያት የተባሉም አሉ። ፈጣሪ የሚባል ግን ክርስቶስ ብቻ። ፈጣሪ ቅድመ ዓለም የነበረ ፈጣሪ፣ አብርሃም ሳይወለድ የነበረ ፈጣሪ የተባለ እርሱ ብቻ ነው። የክርስቶስን የባህሪ አምላክነት ከምናውቅባቸው ነገሮች አንዱ ፈጣሪ የሚለው ነው። እስኪ ፈጣሪ በሉ። ምን አላችሁ? ፈጣሪ። 30 ዓመት አንዳንድ ሞኛሞች እንዲህ ይላል፣ አምላካችሁ ክርስቶስ እናንተ ናችሁ እንጂ አምላክ አምላክ ያላችሁት እኔ አምላክ ነኝ ብሏል ይላል። አዎ ብሏል። 30 ዓመት ያልሞላው እንግዲህ አብርሃም ሳይወለድ እኔ አለሁ ማለት አብርሃምን የፈጠርኩ ፈጣሪ እኔ ነኝ። ቅዱስ ጳውሎስም ለመኑ እመላእክቲሁ ይቤሎ ንበር በየማንየ በእንተ ወልዱሰ ይቤ መንበርከ እግዚኦ ለዓለመ ዓለም ይላል። ዕብራውያን ምዕራፍ 1 ቁጥር 17 ላይ እናንተ ስሙ እስኪ ከመላእክት ማንኛውን ነው እግዚአብሔር በቀኝ የተቀመጠ ያለው አለ። ሚካኤልን ብሎታል፣ ገብርኤልን ብሎታል፣ ሱራፌልን ብሏቸዋል፣ ኪሩቤልን ብሏቸዋል፣ ኃይላትን ስልጣናትን ብሏቸዋል። አላላቸውም፣ አላላቸውም። እንኳንስ በመንበር የተቀመጡ በቀኝ የተቀመጡ ሊላቸው እንኳንስ በዙፋኑ ሊያኖራቸው አለ። ተመልከቱ እስቲ ስሙ እንዴት አለ? በአመተ ሞተ ዖዝያን ንጉሥ፣ በአመተ ሞተ ዖዝያንም ይላል ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ወሱራፌል ይቀውሙ ዐውዶ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ አለ ኢሳይያስ። ዖዝያን በሞተበት ዓመት፣ ዖዝያን በሞተ በዓመቱ ይላል። ዖዝያን በሞተ በዓመቱ እግዚአብሔርን በረጅም ዙፋን ላይ አየሁት። ሱራፌልም የልብሱም ዘርፍ መቅደሱን ሞልቶት ነበረ። ሱራፌልም ዙሪያውን ቆመው ነበረ። ሲቆሙም አንተን ማየት አይቻለንም ሲሉ ፊታቸውን ሸፍነው፣ አንድም በዓይነ ሕሊና አትመረመርም ሲሉ ፊታቸውን ሸፍነው ቢወጡ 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 የማይደረስብህ ምጡቅ ነህ ሲሉ ፊታቸውን ሸፍነው ቢወርዱ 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 የማይደረስብህ ጥልቅ ነህ ሲሉ እግራቸውን ሸፍነው ወበክልኤ ክነፊሆሙ ይሠሩ አንጻረ፣ እግር ያለው ቢሽከረከር፣ ክንፍ ያለው ቢበር፣ ጽድቅ ያለው ቢበቃ አንተን በአራቱ ማዕዘን ዓለም የሚያገኝ የለም። በማእከለ ዓለም ትኖራለህ፣ ከዓለም በአፋም ትኖራለህ፣ በመሰረተ ምድር ትኖራለህ፣ በመልዕልተ ዓለም ትኖራለህ፣ በውሳጤ ዓለም ትኖራለህ። ይጸውር ድደ ወይነብር ጠፈረ፣ በታች መሰረቱም አንተ ነህ፣ በላይም ጠፈሩ አንተ ነህ የሚባል ጌታ መሆኑን እየደነገጡ እየደነገጡ እየራዱ በፊቱ እየተንቀጠቀጡ ይገዙለታል። እንኳንስ በመንበሩ ሊቀመጡ። ታዲያ እንዲህም ይላሉ፣ ቅዱስ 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 እግዚአብሔር ቅዱስ፣ አንዱን ቅዱስ ለአብ አካል፣ አንዱን ቅዱስ ለወልድ አካል፣ አንዱን ቅዱስ ለመንፈስ ቅዱስ አካል እግዚአብሔር የሚለውን ግን ሶስት ጊዜ አይሉትም፣ አንድ እግዚአብሔር ነውና። ሶስት ጊዜ ቅዱስ ኢይቤሉ ቅዱሳን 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 አላ ይቤሉ ቅዱስ ቅዱስ ቅዱስ፣ ቅዱሳን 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 አይሉ፣ ቅዱስ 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 ነው። ቅዱስ የሚለውን ሶስት ጊዜ ደገሙት፣ ሶስት አካል። እግዚአብሔር የሚለውን አንድ ጊዜ ብቻ አሉት፣ አንድ አምላክ ለማለት። አዲያ ተመልከቱ፣ እንዲህ ብለው እንኳንስ ከመንበሩ ሊቀመጡ አለ ሱራፌል እየደነገጡ ዙሪያውን ከበው ይቆማሉ። ከላይ እንኳን ከመ ኢያውዕዮሙ ነበልባሉ ነደ እሳቱ እንዳያቃጥላቸው በፍርሃት በረዓድ ሆነው ይኖራሉ። አንተ ሞኝ ሱራፌል አላችሁ። ሱራፌል ዙሪያውን ከበው ደንግጠው የሚቆሙለትን ክርስቶስ ግን በአብ መንበር ተቀምጧልና ነቢይ እንዳትለው በመንበሩ የሚቀመጥ ነቢይ ወዴት አለ? ሐዋርያ እንዳትለው ከመንበሩ የሚቀመጥ ሐዋርያ ወዴት አለ? መልአክ እንዳትለው መልአክ እንኳን ከእግዚአብሔር መንበር ሊቀመጥ ይችልና ተሸክሞም እየደነገጠ ይኖራል። እንግዲያውስ ክርስቶስ እግዚአ ሰማያት ወምድር ዓለማትን የፈጠረ ጌታ ነው ብሎ ቅዱስ ጳውሎስ በዚህ ያስረዳል። ይህንን ጌታ አምነን ጸንተን ለመኖር ያብቃን። ምድርና ሰማያትን ያጸናው የዓለማት ፈጣሪ እኔ ነኝ ሲል አብርሃም ሳይወለድ እኔ አለሁ አላቸው። በዚህ ምክንያት ሊቃውንቱ ቅዱስ ቄርሎስ ዘእስክንድርያ አምደ ሃይማኖት ምን ብሎ ይናገራል? ዮሐንስ ቀዳሚሁ ቃል ብሎ የጻፈው አምላኩ እንዲህ ብሎ ሲሰብክ ሰምቶት ነው። ተመልከቱ። እኔ አብርሃም ሳይወለድ ነበርኩ የሚለውን ሰምቶ በመጀመሪያ ቃል ነበረ ብሎ ጻፈ ይላል። እስኪ በመጀመሪያ ቃል ነበረ በሉ። ቃልም በእግዚአብሔር ዘንድ ነበረ። ቃልም ማን ነበረ? እግዚአብሔር ነበረ በሉ። እስኪ። አርዮስን የረታው ይሄ ነው። አርዮሳዊ ሁሉ የምንቀጠቅጥበት ማጭድ፣ የምናጭድበት ማጭድ ቀዳሚሁ ቃል በመጀመሪያ ቃል ነበረ የሚለውን ዘላለም ሁልጊዜ የሚበቅለውን እንክርዳድ በዚህ ማጭድ እናጭደዋለን። ከዚያ በኋላ ተመልከቱ፣ በጉባኤ አውድማ እናዘራዋለን። በስልጣነ ክህነት ነፋስ እየለየን እያበጠርን እናስወጣዋለን። ምርጡ ጎተራ እንክርዳዱን ለእሳት እንወረውረዋለን ማለት ነው። ግን እንክርዳዱ ከመሆን ይሰውረን።
ቀዳሚው ቃል በሚለው በዚህ ቃል ሁልጊዜ መናፍቃን ሲረቱበት ይኖራል። አርዮስ በነገራችሁ ላይ እንዲህ አለ። አርዮስ አቤት፣ ወልድ ፍጡር ነው ትላለህ? አዎ አለ። ሎቱ ስብሐት። አንተ ሞኝ፣ ወልድ ፍጡር ነው ብለህ የምታምን ከሆነ ወልድ የአብ ጸዳል ነው ይልብሃል። ዕብራውያን ምዕራፍ 1 ቁጥር 3 ላይ ወልድ የአብ ጸዳል የአብ ብርሃን ነው ይልብሃል ብሏል ጳውሎስ አላለም? አለው ብሏል። ዕብራውያን 1 ምዕራፍ 1 ቁጥር 3 ወልድ የአብ ጸዳል ነው አይደለም? ነው አለ። እሺ የአብ ብርሃን ነው አይደለም? ነው። ወልድ የአብ ብርሃን ከሆነ ወልድ ቆይቶ የተፈጠረ ነው የምትል ከሆነ ወልድ እስከሚፈጠር ድረስ አብ በማን ብርሃን ነበረ ቢለው ጻት። እንግዲህ ድንጋይ ማንሳቱ ነው። ተመልከቱ፣ ወልድ ተመልከቱ፣ ወልድ የአብ ብርሃን ነው። አዎ ወልድ የአብ ብርሃን መሆኑን የምታምን ከሆነ ተመልከቱ፣ ወልድ ቆይቶ የተፈጠረ ነው የምትል ከሆነ ወልድ እስከሚፈጠር ድረስ አብ በማን ብርሃን ከሆነ እንግዲያውማ ወልድ የአብ ብርሃን ከሆነ ወልድ የአብ ብርሃን ከሆነ ወልድ የአብ ብርሃን ከሆነ አብ የሌለበት ዘመን ከሌለ አብም የፍጡር ብርሃን የሌለው የራሱ ብርሃን ያለው ከሆነ የአብ ብርሃን ወልድ ከሆነ አብ ባለበት ሁሉ ወልድ አለ ብሎ በዚህ ረታ። ወልድ አለ። አርዮስ እንግዲህ ክርስቶስን ፍጡር ነው ብለህ ሲያበቃ ታመልከዋለህ ብሎታል። ደግሞ አዎ አለ። ሞኝ ታመልከዋለህ? አዎ። እንግዲያስ ክርስቶስ ፍጡር ከሆነ እንደምን አምልኩኝ አለ፣ እንደምን ሕይወት ነኝ አለ፣ እንደምን ትንሣኤ ነኝ አለ አለና ሲያበቃ ጥሩ ሕይወት ነኝ ብለህ ሲያበቃ ሕይወት ነኝ ፍጡር ነው ብለህ ሲያበቃ የምትሰግድለት ከሆነ ኦሪት በፍጡር የሚያምን እርጉም ነው ትላለችና አንተ እርጉም ነህ፣ አንተ እርጉም ነህ። ለምን ፍጡር ነው ብለህ አመልከዋለሁ ካል ፍጡርን ማመን እርጉምነት ነውና የተረገምክ ነህ አለው። ክርስቶስን የምናመልከው ፈጣሪ እንጂ ፍጡር ስላልሆነ ነው የሚል የፈጠረ ያጸና የሚያሳልፍ ስልጣኑ በእጁ የተያዘ መንሹ ተመልከቱ አላችሁ። መሴ ውስተ እዴሁ አለ ዮሐንስ መጥምቅ። መሴ ውስተ እዴሁ በዚያ ያነጽሐው ደክሉ አዝመራውን የሚያጠራበት መንሹ በእጁ ነው አለ። ማቴዎስ ምዕራፍ 3 ላይ ስለ ክርስቶስ ሲናገር አውድማውን የሚያጠራበት እንክርዳዱን ከስንዴ የሚለይበት የክርስቶስ መንሹ በእጁ ነው። መንሹ በእጁ ነው ማለት ምንድን ነው? ስልጣኑ። ፍዳ ኃጥአን እሴተ ጻድቃን በክርስቶስ እጅ ነው ያለ። ለምኖ ምሕረት የሚያሰጥ አይደለም። ጻድቃንን ንዑ ኀቤየ ቡሩካኑ ለአቡየ እናንተ አባቴ ቡሩካን ኑ ብሎ የሚያቀርብበት ስልጣን ነው። አጋንንትን ኃጥአንን ከአጋንንት ጋር ሁሩ አንትሙ ርጉማን ውስተ እሳት ዘላለም ዘድልው ለክሙ ዘድልው ለሰይጣን ወለመላእክቲሁ፣ እናንተ የተረገማችሁ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት ሽሹ ብሎ የሚለይበት ስልጣኑ በእጁ ነው። ዘስልጣኑ ዲበ መትከፍቱ ክርስቶስ ማለት ዘስልጣኑ ዲበ መትከፍቱ። እስኪ በሉ ዘስልጣኑ ዲበ መትከፍቱ በሉ። ዘስልጣኑ ምን ሕፃን ተወለደልን ወንድ ልጅም ተሰጠን ካለ በኋላ ምንድን ነው? ዘስልጣኑ ዲበ መትከፍቱ አለቅነት በጫንቃው ላይ ነው። እስኪ በሉ አንድ ጊዜ አለቅነት የት ላይ ነው? በጫንቃው፣ በትከሻው በጫንቃው ላይ ነው። አለቅነት በጫንቃው ላይ ያለ ከሌላ አይለምንም። አለቅነት በጫንቃው ላይ ነው ማለት ኢሳይያስ ምዕራፍ 9 ቁጥር 6 ላይ ክርስቶስ ጌትነቱ፣ ስልጣኑ፣ ፈጣሪነቱ፣ አምላክነቱ፣ ሕይወትነቱ፣ መድኃኒትነቱ ይሄ ሁሉ ብርሃንነቱ ይሄ ሁሉ የተሰጠው ሳይሆን የባህሪው ነው። የባህሪው ነው። እሱ መዝገበ ተመልከቱ፣ መዝገበ ረድኤት አሳየት ሕይወት ዘይእዝዝ ትፍሥሕተ ለጻድቃን ይላል ቅዱስ ያሬድ። ክርስቶስ ለኃጥአን ፍዳቸውን ለጻድቃን ዋጋቸውን የሚያዝዝ የፍስሐ ባለቤት የረድኤት ምንጭ የኃይል ባለቤት ነው ብሎ ይናገራል። ይህን ሲነግራቸው ነው እውነት እላችኋለሁ ቃል የጠበቀ ሞትን አይቀምስም። እስኪ ብሎ አንድ ጊዜ እውነት እውነት እላችኋለሁ ቃሌን የጠበቀ ምን አይቀምስም? ሞትን አይቀምስም። ስለዚህ የሞት ርዕሳችን ምንድን ነው? የሞት ምንድን ነው አላችሁ? የሞት መድኃኒት ምንድን ነው ካላችሁኝ ሃይማኖት። እስኪ በሉ በሉ እንጂ የሞት መድኃኒት ምንድን ነው? እሺ ሞት ማለት ማለት ነው መለየት። እስኪ መለየት በሉ። ምን አላችሁ? እስኪ ከእናንተ መካከል ሞትን የሚፈራ እማምላክን እንዳንጎሻሽ አውጧት። አትፈሩ? አውጡ አውጡ። በጣም ግሩም ነው። በጣም ግሩም ነው። እሺ አሁን ሞትን የምትፈሩ ከሆነ መድኃኒቱን ዛሬ ሰምተን ውጠን መሄድ ነው ማለት ነው። ሰምታችኋል። ደግሞ የእግዚአብሔር መድኃኒት ጠዋት ሁለት ማታ ሁለት የለበትም። ጽኑ ፈውስ ነው። አንድ ጊዜ ነው የሚያድነው። አንድ ጊዜ ነው የሚያድነው እንጂ ደካማ መድኃኒት ይደጋገማል። ዮሐንስ አፈወርቅ። ጽኑ መድኃኒት ግን በአንድ ጊዜ ይፈውሳል። ስለዚህ አለ ክርስቶስ ጽኑ መድኃኒት ስለሆነ አንድ ጊዜ ተጸነሰ፣ አንድ ጊዜ ተወለደ፣ አንድ ጊዜ ተሰደደ፣ አንድ ጊዜ ተጠመቀ፣ አንድ ጊዜ ተሰቀለ፣ አንድ ጊዜ ሞተ፣ አንድ ጊዜ ተነሳ፣ አንድ ጊዜ አረገ፣ ዘላለም ይኖራል። ይሄ ተመልከቱ፣ ጽኑ መድኃኒት ስለሆነ ነው። ጥርጥር የሌለበት፣ ምንፍቅና የሌለበት፣ ዋሾ የሌለበት፣ ጥመት የሌለበት ሃይማኖት ለሁሉም ነገር የበቃ ነው። እስኪ በሉ አንድ ጊዜ ለሁሉም ነገር በሉ። ለሁሉም ነገር ምን ያደረገ ነው? አቤት ድንግል ማርያም ወላዲት አምላክ እንደሆነች ማመን አለ ለሁሉም ነገር የበቃ ነው። እስኪ ለሁሉም ነገር የበቃ ነው በሉ። ለሁሉም ነገር ይርበና የሕይወት እንጀራ፣ እስኪ የሕይወት እንጀራ በሉ። ይጨልምብናል ስሉ የዓለም ብርሃን፣ እስኪ የዓለም ብርሃን በሉ። እንሞታለን ስንል ትንሣኤና ሕይወት፣ እስኪ በሉ። ትንሣኤና ምንድን ነው? ሃይማኖታችን ለሁሉም የበቃ፣ ለሁሉም የበቃ። ገደል ይወረውሩና ብለን እንዳንፈራ ለእግዚአብሔር ምድር በምልዓ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ፣ ምድር በሞላዋ የእግዚአብሔር ናት። ከጋመው አለት ላይ፣ ከጎደጎደው ገደል ላይ፣ ከጠለቀው ውቅያኖስ ላይ እንወረውራችኋለን ሲሉን ደግሞ ውስተ ኩሉ በሐውርት መለኮቱ፣ ግዛቱ በሁሉም የመላ ነው። እስኪ በሉ አንድ ጊዜ ሁላችሁ ግዛቱ በሁሉም ዘንድ የመላ ነው በሉ እንጂ። ብቻችሁን እናደርጋችኋለን ስንል የሰራዊት ጌታ እግዚአብሔር አብሮናል። እስኪ የሰራዊት ጌታ እግዚአብሔር በሉ። የሰራዊት ጌታ እግዚአብሔር ነው። ባህር ይሞላብናል እንዳንል ባህር የከፈለው ጽኑ ክንድ ከኛ ጋር ነው በሉ። ባህር የከፈለው ጽኑ ክንድ ከኛ ጋር ነው። ይርበናል እንዳንል በሉ። ክርስቶስ የሕይወት እንጀራ ነው። ይጠማናል እንዳንል ክርስቶስ የሕይወት መጠጥ ነው። እንሰደዳለን እንዳንል ክርስቶስ ሀገራችን ነው። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም፣ ለሥላሴ ዓለም የላቸውም። ሥላሴ ግን ለዓለም ዓለም ናቸው። ለሥላሴ ሀገር የላቸውም። ሥላሴ ግን ለዓለም ሀገሩን። ለሊሁ ዓለሞሙ ለሊሁ ተድላሆሙ ወለሊሁ ፍሥሓሆሙ ይላል አረጋዊ መንፈሳዊ። ክርስቶስ አለ ለቅዱሳን ሀገራቸው ነው፣ ዓለማቸው ነው፣ ደስታቸው ነው፣ አክሊላቸው ነው፣ ልብሳቸው ነው። አንዱ እኮ ነው ሰምታችኋል። አንዱ ባይታዊ ወደ ምዕራብ ዙሮ ይጸለያል። ወደ ዙሮ ነው? ቆይ ግን ወደ ምዕራብ ዙሮ ነው ወደ ምስራቅ ዙሮ ነው የሚጸለይ? ይሄ ሰውዬ ለስምንተኛው የቅድስና ማዕረግ የበቃ ነውና ወደ ምዕራብ ዙሮ ይጸልያል። አባ ነው እንደኔ ያለው ምስኪን ነው። አባ ኧረ አባ ተሳስቷል፣ ወደ ምስራቅ ወደ ምስራቅ ወደ ምዕራብ ዙሮ አይጸለይም አለ። ሰምታችኋል? ሰምታችኋል? እኔ ከአንተ ፀሐይ ጋር ጉዳይ የለኝም ማለት እስኪ በሉ እስኪ እኔ ከአንተ ፀሐይ ጋር ሊተሰ ፀሐይ ኢየዐርብ ኢይወርድ ወኢይወፅእ አለ። ተመልከቱ። የኔ ፀሐይ አለ የኔ ፀሐይ አይገባም፣ አይወጣም፣ አይወርድም፣ አይመሽም፣ አይነጋም። ዘላለም የሚያበራው ፀሐይ ክርስቶስ እንደማይና ምዕራብ ያላትን ፀሐይ አታሳየኝ አላውቅልህም። የኔ ፀሐይ ክርስቶስ ነው አለው። እስመ ለቅዱሳን ቦሙ አሐዱ ጥሪት፣ ለቅዱሳን ምን ገንዘብ አላቸው ብትለኝ አንድ ጥሪት አላቸው፣ ያውም ክርስቶስ ነው። እስኪ አንድ ጥሪት አላቸው በሉ። ያውም ማን ነው? ፀሐያቸው ነው። እናንተ ለጨለማችን ብርሃን፣ ለረሃባችን ምግብ፣ ለጥማችን መጠጥ፣ ለደዌያችን ፈውስ፣ ለሞታችን ትንሣኤ፣ ለቁስላችን መድኃኒት ኢየሱስ ክርስቶስ ሀገራችን፣ ዓለማችን፣ ትንሣኤያችን፣ ሁለንተናችን እርሱ ነው። በእርሱ የሚያምኑ ቢሞቱ እንኳን ሞታቸው ሕይወት ነው። ለዚህ ነው ቅዱስ ጳውሎስ ወእመኒ ሐየውነ ለክርስቶስ ነሐዩ ወእመኒ ሞትነ ለክርስቶስ ንመውት። ብንኖር በሉ አንድ ጊዜ ብንኖር ለክርስቶስ እንኖራለን፣ ብንሞት ለክርስቶስ እንሞታለን። ምክንያቱም እርሱ ሁሉ እንትናችን ስለሆነ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ጥያቄ ጥያቄ፣ ሃይማኖት አላችሁ? ሃይማኖት አላችሁ? እስኪ ከቤት ውስጥ አላችሁ የላችሁ? አንድ ጥያቄ ላመጣ ነው እንግዲህ። ከቤታችሁ ውስጥ አይጥ ቢመጣባችሁ ምን ታደርጋላችሁ? አይጥ ቢመጣባችሁ ምን አላችሁ? እሺ ጥያቄ፣ ሌላ ጥያቄ። ከቤታችሁ ውስጥ ጉንዳን ቢመጣባችሁ ምን ታደርጋላችሁ? ምን አላችሁ? አንዳንዱ ነጭ ባህር ዛፍ አምጥቶ ቆረጥ ቆረጥ አድርጎ ይጥላል። ቀጥቅጦ የሚረጭ አለ። በገጠር ደግሞ ብረት ምጣድ የሚባል አለ። ያንን ያንኳኳ ነው። ጉንዳኑን ድምፁ ረብሾት እንዲወጣ ማለት ነው። እንዲህ ይደረጋል። አይጥ አንዳንዱ መርዝ ይገዛል፣ አንዳንዱ ወጥመድ ያጠምዳል። ለከተማ ሰው ለካ ምሳሌው አይመጥንም፣ ችግር ነው። ምክንያቱም በእንትን ስለምትኖሩ፣ በብሎኬት ቤት ስለምትኖሩ አይጥ የለባችሁም መሰለኝ። እሺ ምንድን ነው የምታደርጉት? ምንድን ነው የምታደርጉት? የእነ አቡነ አረጋዊ ሃይማኖት የዘንዶ አፍ ዘግቷል። የእኛ ሃይማኖት አይጥ አያሸንፍም። አይጥ እንኳን የማያሸንፍ ሃይማኖት። እነ አቡነ ተክለ ሃይማኖት 60 ክንድ ዘንዶ ቢመጣባቸው አማትበው ሰንጥቀዋል። የነ ዳንኤል አናብስት ሃይማኖት አንበሳ ለጉሟል። የሰለስቱ ደቂቅ ሃይማኖት እሳት አቀዝቅዟል። የነ ቅዱስ ቂርቆስ ሃይማኖት የፈላ በርሜልን አቀዝቅዟል። የቅዱስ ጊዮርጊስ ሃይማኖት ተመልከቱ ምን አድርጓል? ከመንኮራኩር ከተፈጨ በኋላ ተነስቷል። የቅዱስ ፋሲለደስ የሰማዕቱ ሃይማኖት ተመልከቱ። የቅዱስ መርቆሬዎስ ሃይማኖት ምን አድርጓል? በጋመ ብረት ላይ በነደደ ብረት ላይ ቢጠብሱት ደሙ እየተንጠበጠበ እሳቱን አጥፍቷል። የአባቶቻችን ሃይማኖት ይህን አድርጓል። የእኛ ሃይማኖት እዛ እስቲ በሉ አሁን ያገባችሁ ትኖራላችሁ። ሚስቶቻችሁ ምጥ ሲያዙባችሁ ቶሎም ብላችሁ ማርያም ነው የምትጠሩ፣ አምቡላንስ ነው የምትጠሩ? ይኸውላችሁ ሃይማኖታችን እዚች እዚች ነው የምትጀምረው፣ እዚች ነው። እና ሃይማኖት የለንም። ታምኖ ትውክልት ማድረግ እችላለሁ የሚል ነገር የለብንም በልቡናችን። እንዲህ ያለ የበቁ አባት በእንዲህ ሀገር አሉ አሉ። እንዲህ ያለ እንደዚህ ያለ የሚያውቁ አባት እንዲህ ሀገር አለ አሉ። እንዲሁ ክፍሉን ንገረኝ ይላል። ገዳም ሄደን እኮ በነገራችሁ ላይ የበቁትን አግኝተናቸው አንመጣም። ታውቃላችሁ፣ የበቁትን እያለ ሰው የበቁትን የበቁት አባቴ አቤት፣ እዚህ ገዳም የበቁ አባት እነማን ናቸው? በዚህ ዓለም እኔ ላይ ሊልህ ነው በቀር በዚህ ዓለም እያሉ ይወዷቸዋል። አንትሙኒ ተሐውሩ ግድመ ግድመ አለ። እኛም ወዲያና ወዲያው እንሄዳለን፣ እነሱም እየጣሉን ያልፋሉ ማለት ነው። ችግሩ ምንድን ነው? እስኪ እንችላለን በሉ አንድ ጊዜ። ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። ምን አለ? እመሰ ብክሙ ሃይማኖት መጠነ ኅልቀተ ሰናፒል ወትብልዎ ለዝ ደብር ፍልስ እምዝየ ወተወረው ኀበ ካልእ ይከውን ለክሙ ወአልቦ ዘይሰአነክሙ። የሰናፍጭ ቅንጣት ታክል ሃይማኖት ቢኖራችሁ ይህን ተራራ ተነቅለህ እዚያ ማዶ ተተከል ብትሉት ይተከላል። እስኪ ተመልከቱ፣ የሚሳናችሁ ምንም የለም። አንድ ጥያቄ፣ መንገድ እየሄዳችሁ ጓደኛችሁ ቢታመምባችሁ ደውላችሁ ለአንድ ካህን እንዲያው አባቴ በጸሎት ያስቡን፣ እንዲያው ሊሞትብኝ ነው ነው የምትሉ፣ እናንተ ጸሎተ ማርያም ትደግማላችሁ። እናንተ ያንን ማድረግ እንደምትችሉ አታምኑ፣ ግን ማመን ማንኛውም ነገር በአምላኬ ኃይል እችላለሁ። ለአባቶች መናገር ኃጢአት የለውም። ግን እኛ እንድንችል ሃይማኖታችን ሁሉን የሚያስችል እንደሆነ ማወቅ አለብን። በተግባር መፈተን ነው። አሁን እስኪ ተመልከቱ። የሰናፍጭ ቅንጣት በሉ አንዴ። ቆይ ትጠየቃላችሁ። ያህል ሃይማኖት ቢኖራችሁ ይህን ተራራ ተነቀል ብላችሁ እዚያ ማዶ ተተከል ብትሉት ይደረጋል። ታምናላችሁ አታምኑ? አሁን አንድ ሰው መጥቶ በኢትዮጵያ ትልቁ ተራራ ማን ይባል? ራስ ዳሸን። ኪሊማንጃሮማ የአፍሪካ ነው። እሺ፣ እሺ፣ ራስ ዳሸን። እኔ ክርስቲያን የምሆነው ራስ ዳሸንን አፍልሳችሁ ነው። ግን ምን ታደርጋላችሁ? እኔም እንጃ እናንተም እንጃ። ችግሩ እኮ እዚህ ላይ ነው ማለት ነው። አሁን ተመልከቱ፣ በአብርሃም ሶርያዊ ዘመን ይህ ችግር ገጠመ እኮ። እስቲ ክርስቲያኖች አለ አንዱ እስላም ገባና ንጉሱ፣ እስቲ ክርስቲያን አይሁዳዊ ነው፣ ለእስላሙ ንጉስ ሄደና እኒህ ክርስቲያኖች የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ተራራውን ታፈልሳላችሁ የሚል ኃይለ ቃል አላቸው። እስኪ ተራራውን ነቅላችሁ አሳዩ ይበላቸው ብሎ ቁጭ። መምህር አቤት፣ ሊቀ ጳጳሱን ነው። ከእናንተ ሃይማኖት ከእናንተ መጽሐፍ ውስጥ የሰናፍጭ ቅንጣት ያክል ሃይማኖት ቢኖራችሁ ተራራ ትነቅላላችሁ የሚል አለ? አዎ። እንግዲህ የክርስቲያን ሃይማኖትማ እንኳን የሰናፍጭ ቅንጣት ብዙ አይደላችሁ፣ በሉ ነቅለው ያሳዩኝ አባቴ ብሎ ቁጭ። ችግር መጣ። 3 ቀን ይስጡኝ አለ። 3 ቀን ይጎል ሱባኤ ቢገባ እመቤታችን ስምዖን ጫማ ሰፊው እንደዋዛ የሚኖር ለልጄ ፍቅር ብሎ ዓይኑን አውጥቶ የጣለ ስምዖን ጫማ ሰፊው አለ፣ እሱ ነው እንጂ አንተ ይህን ማድረግ አትችልም ተባለ። ጫማ የሚሰፋ ሰው መጽደቅ ይችላል ብላችሁ አምናችሁ ታውቃላችሁ? አሁን እናንተ የሚመስላችሁ እኔም የሚመስለኝ የበቃ ሰው የሚመስለን ገዳም ውስጥ ያለ ነው። ጫማ የሚቀባ ሰው በቅቶ ያው ሊሆን ብላችሁ አስባችሁ ታውቃላችሁ? አሁን አንዳንዱ ሰው ተመልከቱ፣ አንተ የሆነ ነገር ሲያደርግ ብናየው ጫማ የሚሰፋው ሰው ንስሐ ግባ፣ ቤተክርስቲያን አትሄድም መሰል ሂድ እንለዋለን። ምናልባት ያ ሰውዬ ሌሊት ባህር ሲያለቅስ ያድር እንደሆነ አናውቅም። የእግዚአብሔር ሰው የት ይኖራል ብትሉኝ፣ እግዚአብሔር የትም እንዳለ የእግዚአብሔር ሰውም የትም አለ፣ የትም አለ የእግዚአብሔር ሰው። ከዚያ በኋላ ስምዖን ጫማ ሰፊው ቅርጫቱን ሰርቶ ሽጦ ሽጦ ሊበላ ማለት ነው። ያችን ሊሸጥ ሲሄድ ሊቀ ጳጳሱ ቆየኝ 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 ወንድም ያለው፣ ዛሬስ ድሃ ሰርቶ ቅርጫት ሽጦ ላይበላ ነው እንዲህ ያለው፣ ክብሩ እንዳይታወቅበት። ተመልከቱ፣ እኛ ብንሆን እናንተ ብትሆኑ ምን ታደርጋላችሁ? በሞት ያፈርሰው። አንድ ሊቀ ጳጳስ መጥተው ቆየኝ እንትና የሚሉት እኔ እኮ ጳጳሱ ይደውልልኛል የሚል ሰው አለ እኮ አንዳንድ ሰው ማለት ነው። እንደው የት ድረስ ነው ማምላክ እንትና ጋር ብሎ አንዳንድ ጊዜማ እንደው አዛኘን ገዳማት ሂደን እኮ ፎቶ ከአቡነ ዘበሰማያት ፎቶ የሚቀድምበት ሰው አለ። ፎቶውን ተነስቶ ተነስቶ ጌታ ሲመጣ አባ ገሌ ጋር ፎቶ ተነስቻለሁ ብሎ የሚያቀርብ ይመስለዋል ፎቶ። እስከዚያ ድረስ ሰው ወርዷል። ቆየ ሲለው ዛሬ ድሃ ሰርቶ ላይበላ ነው አለ። ኧረ እኔ እመቤታችን ልካኝ ነው ራሴ አልመጣሁም አለ። በል እመቤታችን ከላከች ህዝቡን ሰብስብ፣ እኔ ከህዝቡ ጋር እሆናለሁ። ከህዝቡ ጋር ሁኜ የማደርገውን አንተ እኔን እያየ ስራ፣ ህዝቡ ደግሞ አንተን እያየ አድርግ ብሎ ሊቀ ጳጳሱ ከመድረክ ስምዖን ከህዝቡ ጋር ሆነና ስምዖን እዚያ ውስጥ ሆኖ እግዚኦ መሐረነ ክርስቶስ ኪርያላይሶን ኪርያላይሶን ይላል። ከዚያ በኋላ ተመልከቱ፣ ሊቀ ጳጳሱ ደግሞ እሱን እያየ ይላል። ህዝቡ ግን የሚመስላቸው ከጳጳሱ የሚያየው እንጂ ከስምዖን የሚያየው አይመስላቸውም። ተመልከቱ፣ እንዲህ አድርጎ በጥበብ 41 እግዚኦ መሐረነ ክርስቶስ አድርሰው ሲጨርሱ ነቀለ ደብረ ነቀለ ደብረ ተራራው ሶስት ጊዜ አፈፍ ቁጭ አፈፍ ቁጭ አለ። ከዚህ በኋላ ሊቀ ጳጳሱ በአንድ ጎን ንጉሱ በአንድ ጎን ሆነው ተራራውን አንስተው ውስጥ ለውስጥ ተያዩበት ይላል። ይህን ተራራ ምን ላድርግልህ ብሎታል። ውሃ የሚበጠብጣቸው ሰዎች አሉ፣ እዚያ ወስደህ ጋርድላቸው። ያንን ተራራ አንስቶ ውሃ ለሚበዛባቸው ሀገሮች ጋረደላቸው ይላል። ሃይማኖት እንዲህ ያደርጋል ሲል ሃይማኖት ምን ያደርጋል? አቤት አፄ ቴዎድሮስ እግዚአብሔር ምን ያደርጋል የሚል ጥያቄ ጠይቀው ነበር ይባላል። ሁሉም ሰው መለሰ፣ እግዚአብሔርማ ፈጥሯል፣ ያድናል፣ እንዲህ ያደርጋል፣ እንዲህ ያደርጋል እያለ መለሰ። አንድ የቆሎ ተማሪ እኔ ልመልስ ጃንሆይ አለ። በልና ተባለ። አይ ጃንሆይ ጠያቂ ከዙፋን ላይ ተጠያቂ ከመሬት ላይ ስርዓት አይደለም። ሰዎታችሁን የወንበር ላይ ቁጭ ብዬ ልጠየቅ አለ። ቁጭ አለና አይ በል እንግዲህ መልስ ሲባል ዙፋኑ ላይ ቁጭ አለና እሳቸው ታች ነው። በል እግዚአብሔር ምን ያደርጋል ብሎታል። እግዚአብሔር እንዲህ ያደርጋል አለችው። እግዚአብሔር እንዴት ያደርጋል? እንዲህ ያደርጋል። እንዴት ያደርጋል ማለት ነው። ቆይ የዚህ ዘመን ሰው እኮ ይድፋ ሲሉት የሚያጨበጭባል። ምንም የሚያጨበጭብበት ምክንያት አይታወቅም። እግዚአብሔር ሲያን ጊዜ እግዚአብሔር እንዲህ ያደርጋል ወይ ምን ማለቱ ነው? እርስዎን አስነስቶ በመንበሮት ላይ ሌላ ይተካል ማለት ነው። እግዚአብሔር እንዲህ ያደርጋል። አንድ ጊዜ እስኪ በሉ እግዚአብሔር ምን ያደርጋል? እንዲህ ያደርጋል። ይህንን ሰማይ እስኪ ምሰሶውን ተመልከቱት፣ ገመዱን ይሁን የተወጠረበት የት አለ መሰላሉ። እግዚአብሔር እንዲህ ያደርጋል። እግዚአብሔር መሬትን በውሃ ላይ ኢዮብ ምን አለ? መኑ ውእቱ ዘሰቀላ ለምድር ወኢምንት ራቀ። ኧረ መሬትን በውሃ ላይ አንጠልጥሎ ያኖራት ማን ነው? ወደ ውሃ አንድ ጠጠር ስንወረውር ተመልከቱ፣ አንድ ጠጠር ስንወረውር ትጠልቃለች ወደ ባህሩ።
መሬት ግን ከውሃ ላይ ተቀምጣ ለምን አትጠልቅም? እግዚአብሔር እንዲህ ያደርጋል። እስኪ በሉ እግዚአብሔር እንዴት ያደርጋል? እንዲህ ያደርጋል። የሰው ልጅ ባልና ሚስት ተጋብተው በምንጣፍ እግዚአብሔር በፈቀደው ሩካቤ ተገናኝተው ከአባት ዘር ከእናት ደም፣ በሳይንሳችሁ የምትሉትን በሉ፣ ማለት አዲስ ነገር የለውም፣ እነግራችኋለሁ፣ አይጥምም እያሉ እንጂ ከአባት ዘር ከእናት ደም ተከፍሎ በማህፀን ብፅብፅ ውሃ የነበረው በ40 ቀን ተስዕሎ ሕፃናት አግኝቶ አካል ሰጥቶ እንደው እኮ እጹብ ድንቅ ነው ማምላክ። ኦ ዘታወፅኦ ለሕፃን እምሐቌ ብእሲት ወትፌንዎ ውስተ ከርሠ ብእሲት ወትጠበልሎ በሰፋድል ረቂቅ እንዘ ማይ ውእቱ ታረግዎ በጥበብከ አለ ቅዱስ አትናቴዎስ። አቤቱ ሕፃኑን ከአባቱ ወገብ የምትከፍለው፣ በእናቱ ማህፀን የምትቀርጸው፣ አካል ዘያክልን የምትሰጠው፣ በጅማትና በአስራው የምታጸነው፣ በእናቱ የምትበላው፣ በርበሬ ብትበላ አቃጥሎ፣ የሚያሰክር መጠጥ ብትጠጣ ትን ብሎ አስክሮ፣ ሕፃኑን በማህፀን እያለ እንዳይገደል በረቂቅ እጅ ጠብቀህ የምታስወልደው አንተ። ቅዱስ ዳዊት ምን አለ? እምከርሠ እምየ አንተ አምላኪየ፣ አቤቱ ከእናቴ ማህፀን ጀምሮ አንተ አምላኬ ነህ። እስኪ በሉ አቤቱ በሉ፣ ከእናቴ ማህፀን ጀምረህ አንተ አምላኬ ነህ። እስኪ አሁን ከአንዲት ጠባብ ቤት ዘግቼ ጭስ ባጨስባችሁ ይጨንቃችኋል አይጨንቃችሁም? ሕፃኑ ግን ከእናቱ ማህፀን እያለ ጨንቆት አለመሞቱ፣ ከዚያች ጠባብ ማህፀን ውስጥ እንዴት ጨንቆት አይሞትም? እንዴትስ እናቱ የምትበላው ተጭኖ ትን ብሎ አይገለውም? እግዚአብሔር ስለሚጠብቅ። እግዚአብሔር እንዲህ ያደርጋል በሉ። እግዚአብሔር ሳያሳድግ ሲያሳድግ ሳይታይ ያሳድጋል። እስኪ አንድ ጥያቄ ልጠይቃችሁ። ከእናንተ መካከል ልጁ ሲያድግ አይቶ የሚያውቅ እስኪ አዛኝ የሚነግረኝ፣ ሕፃን ልጅ ወልዳችሁ ዓይናችሁን አፍጥጣችሁ ብታዩት ቁመቱ ሲጨምር ማየት ይቻላል? እስቲ እንደው የልጆቻችሁ ቁመት አንገቱ መዘዝ ሲል አይቶ የሚያውቅ አለ? ፈጽሞ ሊኖር አይችልም። ብናየው አትደነግጡም? ትደነግጣላችሁ። ሲያሳድግ ሳይታይ አሳድጎ የሚገኝ ሕያው እግዚአብሔር ነው። እግዚአብሔር እንዲህ ያደርጋል በሉ። እግዚአብሔር እንዲህ ያደርጋል። እንስሳቱን፣ አራዊቱን። የሰው ልጅ ላለመራባት ብሎ ወሊድ መቆጣጠሪያ ይጠቀማል። ጅብ ግን አይጠቀምም። ይጠቀማል? እባብስ ይጠቀማል? ግን ጅብ ለምን በሰው ቁጥር ልክ አይራባም? እባብ ለምን የእባብ ቁጥር ለምን በሰው ልክ አልሆነም? እግዚአብሔር ለሰው ልጆች ስለሚያዝን መጥኖ እንዲኖር ያደርገዋል። የእግዚአብሔር መግቦቱ ተቆጥሮ ተሰፍሮ አይዘለቅም። እንዲህ የሚያደርገው እግዚአብሔር ይጠብቃል። ከዚህ በላይ እግዚአብሔር ምን ያደርጋል? በዝናብ አብቅሎ በፀሐይ አብስሎ በነፋስ አሳድጎ ይመግባል። ከዚህ በላይ እግዚአብሔር ምን ያደርጋል? መልኩን ሰጥቶ ፈጥሯል። መልኩን ማን ይሰጣል? እስኪ እንዲያውም ከእናንተ ጥሩ ብትሆኑ መልካችሁ ሸጋ ቢሆን መልካችሁን ለአንድ ወር አውሱ ብላችሁ የሚቻል ቢሆን ታቀምሳላችሁ? የሚሰጥ የለም። እግዚአብሔር ግን መልኩን ሰጥቶ ፈጠረ። ጎርጎርዮስ ምን አለ? ቅዱስ ጎርጎርዮስ ዘኑሲስ ቀዳሚሰ ወሀበነ አርአያሁ ክብርተ ወድኅረሰ ነሥአ ኀሣረ ህላዌነ። አስቀድሞ መልኩን ሰጥቶ ፈጠረን፣ ኋላ ደግሞ የተዋረደውን መልካችን ለሱ ለበሰው። እግዚአብሔር ምን ያደርጋል? መልኩን ሰጥቶ ፈጥሯል። እግዚአብሔር ምን ያደርጋል? ከጠባቂ መርጦ መላእክትን ሰጥቷል። አይደክሙ ኃያላን፣ አይጨልምባቸው ብሩሃን፣ አይራቡ ጽጉባን። እግዚአብሔርን የጸገቡ ተመልከቱ፣ አይወሰኑም፣ ረቂቃን ናቸው፣ ረቂቃን ናቸው፣ አይወሰኑም፣ ቦታ አይከለክላቸው፣ ፈጣኖች ናቸው፣ ሕያዋን ናቸው፣ ሞት የለባቸው፣ ኃያላን አሸናፊዎች ናቸው። አንዱ መልአክ ብቻ ሰማይና ምድርን በእጁ ጠቅሎ መርገጥ ይችላል። አንዱ መልአክ ብቻ በእነዚህ ሰራዊት ጠብቆ የሚያኖር ሕያው እግዚአብሔር ነው። እግዚአብሔር ይሬዕየኒ ወአልቦ ዘየኀጥአኒ ውስተ ብሔር ስውር የኀድረኒ ወኀበ ማዕረፍ አጸናኒ አጽንዕኒ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በዕረፍት ውኃ አሳደገኝ፣ በለመለመ መስክ ያሰማራኛል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። እንዳልደነቁር ትንቢተ ነቢያትን ስብከተ ሐዋርያትን እንዳልፈራ እንዳልሞት እንዳልጠመም ተግተው የሚጠብቁ መላእክትን እንዳልራብ ሥጋውን ያበላኛል፣ እንዳልጠማ ደሙን ያጠጣኛል። ርስት ባጣ በመንግሥተ ሰማያት ያኖረኛል። እናት ባጣ ከእናቱ ያስጠጋኛል። የሚያሳጣኝም የለም። በለመለመ መስክ በቤተ ክርስቲያን ያኖረኛል። ማየ ሕይወት ራሱን ይመግበኛል። እግዚአብሔር ምን ያደርጋል? እንዲህ ያደርጋል እንጂ።
እንዲህ ያደርጋል። ከዚያ በላይ ተመልከቱ፣ ራሱን ያለብሳል፣ ራሱን ያበላል። እናንተ ልብሳችን እሱ በ40 ቀን በ80 ቀን ምግባችን እሱ ቅዱስ ሥጋው ክቡር ደሙ እንዲህ የሚያደርግ ሕያው እግዚአብሔር። ለዚህ እኮ ነው መኑ ይመስለከ እምነ አማልክት እግዚኦ። እስኪ በሉ አንድ ጊዜ መኑ ይመስለከ እምነ አማልክት እግዚኦ። ከአማልክት እንዳንተ ማን እንዳንተ ያለ ማን ነው? ከአጋንንት ከጣዖታት እንዳንተ ያለ ማን ነው? ሁሉም ጣዖት አምላክ ነኝ ተብሎ ይመለካል። እስኪ ከጣዖታት በግ ረዱልኝ፣ ወይፈን ረዱልኝ፣ ልጃችሁን ረዱልኝ፣ ሰው ረዱልኝ የሚል ነው እንጂ ደሜን ጠጡ ስጋዬን ብሉ የሚል ጣዖት ወዴት አለ? ጣዖት ውስጥ ይቅር እንኳን ከጣዖታት ከቅዱሳን አንተን የሚተካከል ማን ነው? ሚካኤል ገብርኤል ይጠብቃሉ፣ ደም አፍሰው ስጋ ቆርሰው አይሰጡም። ነቢያት ትንቢት ተናግረው ይጠብቃሉ፣ ስጋ ቆርሰው ደም አፍሰው አይመግቡም። ተመልከቱ፣ ሐዋርያት በክህነታቸው በትምህርታቸው ክርስቶስን አብልተው አጠጥተው ይፈውሳሉ። በራሳቸው ደም በራሳቸው ስጋ ዓለምን አላዳኑም። እንዳንተ ያለ ማን ነው ተብሎ ይመሰገናል። ሃይማኖታችን ሁሉን ያስችላል። እስኪ በሉ ሁሉን ያስችላል በሉ እንጂ። የወፍ ልጅ ወፍ፣ የከብት ልጅ ከብት፣ የእንስሳ ልጅ እንስሳ፣ የአውሬ ልጅ አውሬ፣ የጨለማ ልጅ ጨለማ፣ የአፈር ልጅ አፈር፣ የውሃ ልጅ ውሃ፣ የሙት ልጅ ሙት። የሕያው እግዚአብሔር ልጅ ዘላለም ይኖራል። የሕያው እግዚአብሔር ልጅ እስከ መቼ ይኖራል? ዘላለም ይኖራል። ስለዚህ ተመልከቱ፣ እኛ አምላካችን ሕያው ነው። ሕያው ስለሆነ የሚያሸንፈው አንዳች ነገር ሊኖር አይችልም። እኛን የሚያሸንፈን ራሳችን ብቻ ነው። ራሳችን ካጠፋነው መድኃኒት የለንም። መቅረዝ ራሱ ከጨለመ የሚያበራለት የለምና። ነገር ግን ራሳችን ካላጠፋን በቀር ክርስቲያንን መከራ ሊያጠፋው አይችልም። መከራችን ለመብዛታችን ለዘላለም ሕይወታችን እንዲኖር መድኃኒዓለም ፈቃዱ ይሁንልን። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ሃይማኖት ማለት የእግዚአብሔር ቤተሰቦች ባለቀ ነገር የዘላለም ስራ መስራት፣ በደካማ ነገር ኃያል ስራ መስራት፣ በጥቂት ነገር ብዙ ስራ መስራት። የክርስትና ሃይማኖት በብዛት የሚደረግ ሳይሆን ጥቂት ሆኖ ብዙ ስራ የሚሰሩበት፣ ደካማ ሆኖ ኃያል ስራ የሚሰሩበት፣ ታሞ መድኃኒት የሚያገኙበት፣ ሙተው ዘላለም የሚኖሩበት፣ አጥተው ዘላለም የሚበለጽጉበት፣ ተዋርደው ዘላለም የሚከብሩበት፣ ተሰደው የዘላለም ርስት የሚወርሱበት፣ ብቻቸውን ሆነው ከመላእክት ሰራዊት የሚጨመሩበት ሃይማኖት ነው። ሃይማኖታችን ካስተዋልነው ኃይል በድካም ይገለጣል። እግዚአብሔር ባሕረ ኤርትራን ለመክፈል ብረት አልሰራም፣ አላዋቀረም፣ ጭቃ አላስቦካም፣ ድንጋይ አላስፈለጠም፣ ድልድይ አልሰራም። በደካማ እንጨት ባሕር የከፈለ ገናናና ጽኑ ጽኑ ክንደ ብርቱ አምላክ አለን። ከሱ እንድንወለድ ያስጠጋ ባለቤቱ ራሱ ምስጋና ይግባው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ቆይ ጭብጨባ ስታበዙ ደቂቃችን ያልቃል። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ምን አላችሁ? አሜን በሉ። እሺ፣ የሞት መድኃኒት በሉ እስኪ። እስኪ አንድ ጥያቄ ልጠይቃችሁ። አንድ ጠይቁኝ እናንተ ዓለምን የሚያሸንፈው ማን ነው ብላችሁ ጠይቁኝ እስኪ። ጠይቁ እንደገና እንደገና እንደገና። ሁሉ ዘተወልደ እምእግዚአብሔር ዝውእቱ ዘይመውኦ ለዓለም። ከእግዚአብሔር የተወለደ ሁሉ ዓለምን የሚያሸንፈው እርሱ ነው። እስኪ በሉ አንድ ጊዜ ከእግዚአብሔር የተወለደ ሁሉ በሉ ዓለምን የሚያሸንፈው እርሱ ነው። አንደኛ ዮሐንስ ምዕራፍ 5 ላይ ያለው ነው። መኑ ውእቱ ዘይመውኦ ለዓለም ዘእንበለ ዘየአምን ከመ ኢየሱስ መሲሕ ውእቱ። መድኃኒታችን ኢየሱስ ክርስቶስ ንጉሥ ነው፣ መድኃኒት ነው፣ ሕይወት ነው፣ ትንሣኤ ነው፣ ብርሃን ነው ብሎ ከሚያምን ከኦርቶዶክስ ተዋሕዶ ከክርስቲያን በቀር ዓለምን የሚያሸንፈው ማን ነው? ዓለምን የሚያሸንፈው ከሕይወት የተወለደ ነው። ሞት እንዳያሸንፈን የሕይወት ልጆች ነን። ጨለማ እንዳያሸንፈን የብርሃን ልጆች ነን።
ግዛት እንዳያሸንፈን የንጉሠ ነገሥት የአምላክ አማልክት የእግዚአ አጋዕዝት የሕያው እግዚአብሔር ልጆች ነን። የመንግስቱ ዘላለም የክርስቶስ ልጆች ነን። ዓለምን የሚያሸንፈው እግዚአብሔር የተወለደ ነው በሉ እንጂ። ከእግዚአብሔር በጥምቀት አልተወለዳችሁም? አቤት እግዚአብሔር ሕይወት ነው በሉ። እግዚአብሔር ሕይወት ነው። እኛ ከእግዚአብሔር በጥምቀት ተወልደናል። ከሕይወት ስለተወለድ ሞት አያሸንፈንም በሉ እንጂ። ሞት ምን አይለንም? አያሸንፈንም። ለምን? ከሕይወት ተወልደናል በሉ እንጂ። ከሕይወት ተወልደናል። ከሕይወት ስለተወለድ ሕያዋን ነንና ሞት አያሸንፈንም። እንግዲያውስ የሞት መድኃኒት በክርስቶስ ስም መጠመቅ ብቻ። የሚገሉ ሰዎች ሳይጠመቁ የተጠመቁትን የሚገሉ እነሱ ገለው ጥቂት ዓመት ኑረው ዘላለም ይሞታሉ። በክርስቶስ ስም የሚሞቱ ግን አንድ ቀን ሙተው ዘላለም ይኖራሉ። ስለዚህ የሞት መድኃኒት ከእግዚአብሔር መወለድ ነው። አንድ ጊዜ በሉ። የሞት መድኃኒት ከማን መወለድ ነው? በምን? በጥምቀት በሉ እንጂ። ከአብ የተነሳ ተመልከቱ። ከአብ የተነሳ አስተዋዮች፣ ከወልድ የተነሳ ደግሞ እውነት ተናጋሪዎች፣ ከመንፈስ ቅዱስ የተነሳ ዘላለም ነዋሪዎች ነን ማለት ነው። ይሄንን ያገኘነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሙት የነበረ ስጋችን ተዋህዶ ሕይወትን ገንዘቡ እንዲያደርግ በማድረጉ እኛም ሕይወትን በጥምቀት ተወልደን ገንዘብ አድርገን የሕያዋን ልጆች ነን። እስኪ የሕያዋን ልጆች ነን በሉ። አቤት የሕያዋን ልጆች ስለሆን ሕያው ስራ ሰርተን ለማለፍ ያብቃን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እሺ፣ እስኪ የሞት መድኃኒት በሉ። የሞት መድኃኒት ምንድን ነው ከተባላችሁ ፍቅር በሉ። አንድ ጊዜ አንድ ጊዜ በሉ። የምን መድኃኒት ነው? የሞት። አሁን ተመልከቱ፣ ቅዱስ አትናቴዎስ ምን ብሎ ይናገራል? ሐዋርያዊ ሰው በእግዚአብሔር አምሳል ተፈጥሯል ይላል። ሰው በእግዚአብሔር አምሳል ተፈጥሯል። ሰው በእግዚአብሔር አርአያ ተፈጥሯል። በእግዚአብሔር አርአያ ከተፈጠረ፣ በእግዚአብሔር አምሳል ከተፈጠረ እግዚአብሔር አይሞትም። ታዲያ ለምን በሰው ላይ ሞት ተፈረደበት ይላል። የሰው አካል ለምን ፈረሰ? በማይለወጠው በእግዚአብሔር አምሳል ተፈጥሮ ሲያበቃ የሰው ልጅ አካል ለምን በሞት ሊፈርስ ሊለወጥ ተገባ ይልና የእሱን ፍቅር ያፈረስን ዕለት አካላችን መፍረስ ተፈረደበት ይላል። እስኪ ብሎ አንድ ጊዜ የእርሱን ፍቅር ያፈረስን ዕለት ለአካላችን መፍረስ መጣበት በሉ። የፈረስነው ምን ስላፈረስን ነው? ፍቅር ስላፈረስን። እግዚአብሔርን ከልጅነት ላያወጣን ዕፀ ሕይወትን ሊሰጠን በመንግሥተ ሰማያት ሊያኖረን ወዶን ነበረ። እኛም በለስን ላንበላ ወደነው ነበረ። አፍርሰን በለስን ስንበላ አካላችሁ ይፍረስ የሚል ፍርድ መጣ። አካላችን የፈረሰ ፍቅርን በማፍረሳችን ነው። ሔዋን በለስን በልታ ሕግስ ፍቅር ስታፈርስ የዚያን ጊዜ አካሏ እንዲፈርስ ልጆቿም እንድንፈርስ ተፈረደብን። ፍቅር ማፍረስ አካልን በሞት ያፈርሳል። ሕግ ማፍረስ አካልን በሞት ያፈርሳል። አንድ ጥያቄ፣ እናንተ ሔዋንን ብትሆኑ በለስ ትበሉ ነበር? ሴቶች እስኪ በሉ፣ በሞት ይንገሩ እስኪ እንደገና። አንበላም። እሺ እንታያለን፣ ችግር የለም። ወንዶቹ አዳምን ብትሆኑ በለስ ትበሉ ነበር? አንበላም። እሺ እንታያለን። እሺ አትበሉም፣ ትበላላችሁ። በለስ ማለት እግዚአብሔር የከለከለው ዛፍ ነው። እስኪ በሉ እስኪ አንድ ጊዜ ከስልካችሁ ውስጥ ዘፈን የጫናችሁ እጃችሁን አውጡ፣ አውጡ፣ ማምላክን አውጡ፣ እንዳትዋሹ በደንብ አድርጋችሁ ከፍ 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 በደንብ። እግዚአብሔር ዘፈን ፈቅዷል እና በለስ በልታችኋል አልበላችሁም? በልታችኋል። ስለዚህ ተመልከቱ፣ በለስ መብላት ማለት እግዚአብሔር ያልፈቀደውን ስራ መስራት በለስ መብላት። በየቀኑ እርግማን ያርፍብናል። በየቀኑ ለሞት ተላልፈን እንሰጣለን። ሀገር እየፈረሰ ያለው ፍቅረ እግዚአብሔር በማፍረሳችን ነው። ፍቅርን አጽንቶ መያዝ እሱ ሀገርም እንዳይፈርስ አካልም እንዳይቀሰፍ ይሆናል። ካህናት በቤተ መቅደስ እንዲታረዱ፣ ክርስቲያኖች እንደ ምናምንቴ እንዲቆጠሩ ያደረግን አካላችን ያለ ጊዜው እንዲቀሰፍ የምናደርገው እግዚአብሔር ያልፈቀደልን ነገር ያለ ጊዜው ስለምናደርገው። ጥያቄ፣ ዲያቆን ቅስና ሳይቀበል ቄስ ሳይሆን ታቦት መንካት ይችላል? ጎበዞች ናቸው። ችችንም ይችላል አይችልም? አይችልም። በጣም ጥሩ ነው። ማጠን ይችላል? ጽና ይዞ ይችላል አይችልም? ታቦት መንካት ይችላል አይችልም? ወንድና ሴት ሳይጋቡ መደሳሰስ ይችላሉ አይችልም? እናንተ ግን ታደርጓታላችሁ። ይችል ይሄ ነው ሁላችሁ አያችሁ፣ በለስ መንካት የሚባለው በለስ መንካት ይሄ ነው። ከጋብቻ በፊት መበላሸት። ያንን የእግዚአብሔርን የፍቅር ሕግ ስናፈርስ ሀገሪቱ እየፈረሰች መጣች። ሀገር የሚፈርሰው ለዚህ ነው። አሁንም ሞት ከምድሪቱ እንዲቆም ከፈለግን በለሱን መብላታችን እናቁም። እግዚአብሔር የከለከለልን ነገር እንተው። የፈቀደልንን ምን ባደረግነው። ለፈቀደልን ጊዜ አጥተን ላልፈቀደልን ስንባክን እንውላለን። አሁንም ያልተፈቀደልን ነገር በሙሉ እንተው። አንዳንድ ጊዜማ ሰው አይጣ ላይ ደረስ እኮ ነው። አንድ አባቴ አባዬ አቤት አሳ መብላት ይቻላል አይቻልም ይላል። አሁን በነገራችሁ ላይ እንደው ሰምታችሁ ላይ የህዝቡን ጅልነት የምታውቁት መጽሐፍ የሚጽፉ ሰዎችን እያያችሁ ነው። አሳ መብላት ይቻላል አይቻልም? መጽሐፉ 10 10 ብር ነው ይላል በየገዳሙ። መፋታት ይቻላል አይቻልም? መጽሐፉ 10 10 ብር ነው። ይሄ መፋታት እንደማይቻል አታውቁም? ታውቃላችሁ። ተመልከቱ፣ አይጣ ላይ ድረስ ነው። አሁን ልጠይቃችሁ የፈለግኩት ሌላ ነው። አሁን አሳ ይበላል አይበላም? ቤት ብላ ችግር የለም ልጅ እግዚአብሔር የፈጠረው ቅዱስ ነው። ቤት አባገ የገባቸው ናቸው ይባላል። የገባቸው ናቸው ይባላል። እያኛው ደግሞ አይ እነዚህ ደግሞ ነገር ያካብዳሉ ይባላል። ስለዚህ ተመልከቱ። ነገር ግን አንድ ነገር ልንገራችሁ፣ የስጋ ሸክም ሲቀል የነፍስ ሸክም ይጨመራል። የስጋ ሸክም ሲከብድ የነፍስ ሸክም ይቀላል። ጥቂት ለዚህ ነው ሸክሜ ቀላል ነው፣ ቀንበሬ ልዝብ ነው፣ ሕግ አስጨናቂ አይደለም ማለት ነው። በስጋችሁ ጥቂት ብትቸገሩ ነፍሳችሁን ነፃ ታወጣታላችሁ። ሀገር ነፃ ታወጣለች። የእግዚአብሔርን ሕግ የሚያቀልላችሁ ሰው አትፈልጉ። የእግዚአብሔርን ሕግ የሚያቀልላችሁ ሰው ካገኛችሁ በእናንተ ላይ የማይነሳ ሸክም እየጫነባችሁ ነው። የእግዚአብሔርን ሕግ የሚጨምርባችሁ ካገኛችሁ ከእናንተ ላይ ሸክም እያነሳባችሁ ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ነው። ከማን ጋር ነው አላችሁ ምላችሁ? ከቃሉ ጋር አላችሁ ወይ ነው። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ነው። የሞት መድኃኒት ፍቅርን መጠበቅ። እስኪ ፍቅርን መጠበቅ በሉ። ምሳሌ ተመልከቱ። ጸሎታችሁ እስኪ አሁን አንድ የምትወዱት ሰው አንድ የምትወዱት እንደው ማለዳ በ3 ሰዓት እንድንገናኝ ቢል ትቀራላችሁ? አትቀሩም? አትቀሩም አይደለም? እንዲያው መንጋቱን ሁሉ ሌሊት ሰው አላስተኛ ብላችሁ ልታድሩ ትችላላችሁ። ስንት ሰዓት ሆነ? ስንት ሰዓት ሆነ? ግን ኪዳን ስናደርስ ከማን ጋር ያለን ቀጠሮ ነው? አሁን እግዚአብሔር ጋር እግዚአብሔር ቀጥሮን ይቀራል አይቀርም? እሱ ነው ዋናው ችግሩ። ይህንን ስናፈርስ ከዚህ ቀጠሮ ስንቀር የእግዚአብሔር የጥበቃ ቀጠሮ በእኛ ላይ እንዳይሰራ ራሳችንን እንከለክለዋለን ማለት ራሳችንን እንከለክለዋለን። ጸሎት ማቋረጥ ከእግዚአብሔር ጋር ያለንን የንግግር ቀጠሮ ወይ ግሩ ወይ ግሩ። እንደው እኮ የእግዚአብሔር ቸርነቱ ድንቅ ይላል። አንድ ጥያቄ ልጠይቃቸው። እናት ትልቁ ልጇ ቃላት አከናውኖ ማየ ብሎ ይጠራታል። አፍ ያልፈታው ልጅ ደግሞ እንደው አፉን እያጎላደፈም ቢሆን ይጠራል። እናቲቱ የትኛውን ትወዳለች? ንገሩኝ እንጂ። አቤት ሕፃኑን አይደለም እንዴ? እግዚአብሔር በጣም ድንቅ የሚያሰኘው ይሄ ነው። 5500 ዘመን በንጽህና ቅዱስ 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 እግዚአብሔር ጸባዖት የሚሉት ሰራዊተ መላእክት ያሉ እኛን ወዶ መጣ። ስለዚህ አባ ጊዮርጊስ ምን አለ? ኦ ዘአፍቀርከ ትሕትናሁ ለእጓለ እመሕያው እምነ ዕበዮሙ ለመላእክት፣ ከመላእክት ቅድስናና ልዕልና ይልቅ የሰውን ልጅ ውርደት እንዴት አድርገህ ወደድከው ይላል። መላእክትን ባደመጠበት እዝኑ እኛን ሊሰማን ፈቅዶ ደግሞ እኛው ተጓደለ። ሱራፌልን ባደመጠበት እዝኑ እኛን ሊሰማን ፈልጎ እኛው ጸሎት አቋርጠን። ሚካኤል ገብርኤል የእነሱ ምስጋና ባደመጠበት እኛን ሊሰማን ለምኖ ደግሞ እኛው ተጓደል። ለዚያችሁ ውዳሴ ማለት ለዚያችሁ ዳዊት ያችን እንኳን እያቋረጥናት የፍቅር ሕጋችን ሽረን አስራት በኩራቱን ትተነው ሁለንተናውን አቁመን እርግፍ አድርገን ይሄ ፍቅር ሲፈርስ ሀገር ይፈርሳል። የሚያድነን ግን ፍቅር ነው። እስኪ የሚያድነን ፍቅር ነው በሉ። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ሌላው ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ሌላው የሚያድነን ንጽህና ነው። እስኪ ንጽህና በሉ በሉ እንጂ ምን አላችሁ?
ንጽህና መርከብ ነው ይላሉ አባቶቻችን። ንጽህና መርከብ ነው። መርከቡ ሲሰበር ተሳፋሪዎች ይሰጥማሉ። ሰው ንጽህናውን ሲያጣ በሞት ይሰጥማል። በሔዋን ድንግልናዋን በጋኔን ወሬ ማርከስ ሞት እንደመጣ በድንግልና ማርያም ንጽህና ሕይወት መጣ። ሞት ድርኩሰት ወይም ድንግልና መጣል፣ ስጋን በየቦታው ማርከስ፣ ጆሮን በረከሰ ወሬ በፊልም በማይረባ ነገር ማርከስ፣ ዓይንን በማይረባ ነገር ማርከስ፣ አንደበትን በማይረባ ንግግር ማርከስ፣ እግርን የማይረባ ቦታ በመዋል ማርከስ፣ ልብን በቂም ማርከስ፣ ድንግልናን በዝሙት ማርከስ፣ ምንኩስናን በዝሙት ማርከስ፣ ክህነትን በዝሙት ማርከስ፣ አንድነትን በዘረኝነት ማርከስ፣ ምጽዋትን በንፍገት ማርከስ፣ ጾምን በመልክ ማርከስ፣ ትዳርን በአመንዝራነት ማርከስ፣ እንዲህ ያለው ነገር ሁሉ ሞትን ያመጣል። እግዚአብሔር ከሞት ይሰውረን። ከሞት ከዓይነ ሞት ይሰውራችሁ ይላል ሲመርቁ አባቶቻችን። ገበሬው እኮ ነው። ከዓይነ ሞት ይሰውራችሁ በሉ እንጂ አሜን በሉ። ከማን ሞት? ከማን ዓይን? ከሞት ዓይን በሉ እንጂ። እስቲ ሞት እንዳያየው የሚፈልግ ትፈልጋላችሁ እንዴ? እንዲያያችሁ ሞት እንዳያየው የሚፈልግ፣ ሞት እንዳያየው የሚፈልግ እግዚአብሔር ይስጥልን። ከዓይነ ሞት ይሰውራችሁ። እንደገና ሞት እንዳያየው የሚፈልግ፣ እሺ፣ ከዓይነ ሞት ይሰውራችሁ። መፍትሄ ዝም ብሎ ተመርቆ መቅረት የለም። ሞት እንዳያየን ምን እናድርግ? ሄኖክ ሞት አይቶታል አላየውም? እግዚአብሔር ሰውሮታልና። ሞት እንዳያየው ያደረገው በምንድን ነው? ከሞት የሰወረው በምንድን ነው? በንጽህናው። እስኪ በንጽህናው በሉ። ንጽህና ከምን ይሰውራል? ከሞት ይሰውራል። ሞትን ማምለጥ የምንችልበት ፍጻሜያችን ላይ የደረስን ነው። ሞትን ማምለጥ የምንችልበት ብቸኛው መርከብ፣ ብቸኛው አዳራሽ ንጽህና ነው። አሁንም ሞትን ማምለጥ የምትፈልጉ ከሆነ ራሳችሁን አንጹት። ማንጻት ሁለት አይነት ነው። ያለብንን ኃጢአት
ነገውኑ እንናዘዝ። አንድ፣ የምንሰራቸውን ክፋቶች አሁኑኑ እናቁም። ሁለት፣ ከዚያ በኋላ እግዚአብሔር በንጽህናችን ያሻግረናል። ዓለም የሞተው በርኩሰት ነው። ዓለም የዳነው በድንግልና ነው። እስኪ ዓለም የዳነው በድንግልና ነው በሉ። ዓለም የዳነው በምንድን ነው? አሁንም የቻላችሁ ድንግልናችሁን ጠብቁ። ያላችሁት ያጣችሁት ደግሞ የነፍሳችሁን ድንግልና በንስሐ አድሱና ቀጥሉ። ንጽህናችን ያሻግረናል። ለዚህ ነው ተመልከቱ፣ የሚያሻግረን ቅዳሴ ቀድሰን ስንመለስ ቅዳሴ ተቀድሶ ሰው ቆርቦ ቅዱስ ሥጋውን ክቡር ደሙን ሲያቀብሉ የነበሩ ካህናት ድርገት ወረዱ ይባላል። እርገት ወረዱ ይላል አንዳንድ ሰው። ድርገት ወረዱ። ድርገት ማለት አንድነት ነው። ለምን? ሰውና እግዚአብሔር በስጋው በደሙ አማካኝነት የሚዋሃዱበት ሰዓት ነው። ያን ተቀብሎ ካህናት ወደ መጡና ወአንትሙ ሕዝበ ክርስቲያን፣ እናንተ የክርስቲያን ወገኖች በዚህ የእመቤታችን ጣዕም ቅዳሴ እንደሰማችሁ አጥንትን የሚያለመልም የመላእክትን ዜማ ያሰማችሁ ይመርቃል። ያ ንባብ ምን ይባላል? ሀዳፌ ነፍስ ይባላል። ሀዳፌ ነፍስ ማለት፣ ሀዳፍ ማለት ሶስት ትርጉም ነው ያለው። ሀዳፍ ማለት መምህር ማለት ነው። ሀዳፍ ማለት የሚያጠራ የሚወለውል ማለት ነው። ሀዳፍ ማለት የሚያሻግር ማለት ነው። ስለዚህ ክርስቶስ መምህር ነው፣ ያስተምራል። አሻጋሪ ነው፣ ያሻግራል። ንጹሕ ነው፣ ወልውሎ ያጠራል። ራሱ አጥርቶ ራሱ አንጽቶ ራሱ ያድርብናል። ስለዚህ ተመልከቱ፣ እንድንሻገር፣ እንድንማር፣ እንድንጠራ ንጽህናችን ለመጠበቅ ይገባናል። ንጽህናችን ጠብቀን እንድንገኝ አምላከ ቅዱሳን ይርዳን። ንጹሕ ነን ከሞትን መስዋዕት ነን እንጂ ችግር የለውም። ንጹሕ ነን ሞት ከመጣ አንዳንዱ ሰውማ አለ ሰርቆ ተይዞ ፖሊስ በጉማጅ እየቆመደ ሲወስደው ለበጎ ነው ይላል። ሰርቆ ተይዞ ለበጎ ነው የሚባል ጉድ የለም። ለበጎ ነው የሚባለው ንጽህናን ይዞ ነው። እስኪ ንጽህናን ይዞ በሉ። ሰርቃችሁ ሲያበቃ አንዱ አናት አናታችሁን ቢያፈርሳችሁ እንዲህ ያለ ለበጎ የለም። ለበጎ የሚባለው ቅድስናን ይዞ ሃይማኖትን ጠብቆ ስርዓተ ቤተክርስቲያንን አክብሮ የመጣ መከራ ካለ ለበጎ ነው። እየበደልን የመጣ መከራ ግን እንዲህ ያለ ለበጎ የለም። ስለዚህ መጥፊያችን እንዳይኖር ራሳችን ለማንጻት ያብቃን። ዮሐንስ ወንጌላዊ ከሞት ተሰውሯል። በምን? በንጽህናው። እስኪ በንጽህናው በሉ። ኧረ በሉ። በንጽህናው። 3 ቀን የነነዌ ሰዎች ሲጾሙ ሞትን ያስቀሩት፣ በሀገር ላይ የታዘዘውን ሞት ያስቀሩት በምንድን ነው? በንጽህናቸው። እስኪ በንጽህናቸው በሉ። አቤት፣ እግዚአብሔር ንጹሕ ልብ ይፍጠርልን።
ንጹሕ ልብ ይፍጠርልን። ስለዚህ ከሞት የሚያድን ምንድን ነው? ጾም። እስኪ ጾም በሉ በሉ እንጂ። ሞት የመጣ በምንድን ነው? በመብል በሉ እንጂ። ድነት የመጣ በምንድን ነው? በጾም ነው። ስለዚህ ጾም ድህነትን ያመጣል። እስኪ አንድ ጥያቄ ልጠይቃችሁ። የራብ መድኃኒት ምንድን ነው? በቃ እሱ ነው አላመጣዋለሁ። እሺ ተመልከቱ። ጾም ለዓለም መብላት ለዓለም ሞትን ሲያመጣ፣ መጾም ግን ለዓለም መድኃኒትን አምጥቷል። እሱ ነው ዋናው መሰረታዊ ነገር ማለት ነው። መሰረታዊ ነገሩ መጾም ለሞት መድኃኒት ነው። መብላት እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። ክርስቶስ በሚመላክባት አገር ሰው ነው ክርስቲያኑ ቁጭ ብሎ በጾሙ ስጋ ወጥ የሚበላ ማለት ነው። በጾሙ ስጋ ቤት የሚገኘው ሞልቶት የሚገኝ ክርስቲያኑ ነው። እየበላን እንጥፋ እንዳህያ እየበላን እኮ ነው የጠፋው። ብንጾም መከራ ከኛ ላይ ይቀልልናል። ስለዚህ 3 ቀን የታወጀው በ3 ቀን ውስጥ ሊሞቱ የነበረው ሞት የተነሳባቸው እነሱ ላይ ሊነድ የነበረው እሳት እግዚአብሔር እሳቱን አውርዶ እንጨት እንጨቱን ብቻ ቅርንጫፍ ቅርንጫፉን በልቶ እንዲሄድ ያደረገው በእነሱ ላይ የመጣው እሳት ከቅርንጫፉ ላይ የተመለሰው የሞት መድኃኒት ጾም ነው። እስኪ በሉ የሞት መድኃኒት ምንድን ነው? የሕይወት ጸር ደግሞ ምንድን ነው? መብል በሉ። አንዳንዱ ሰው ይላል እግዚአብሔር ምን በል ምን ሰራ ምን በላ አይልም ይላል። አዳምን ምን በላ ብሎ አይደለም እንደ የፈረደበት። ስለዚህ ጾም መድኃኒታችን ነው። ሁልጊዜ እንጹም፣ እንፈወሳለን። እንድንፈወስ አምላከ ቅዱሳን ይርዳን። አምላከ ቅዱሳን ይርዳን። ሌላ የሞት እስኪ አንድ ጊዜ የሞት መድኃኒት በሉ። ሕግ እስቲ ሕግ በሉ። ባለቤቱ መድኃኒዓለም ምን አለ? ቃሌን የጠበቀ በሉ እንጂ እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። ምንን አይቀምስም? ምኑን የጠበቀ? ቃሌን የጠበቀ። አሁን እንዳንሞት ምን እናድርግ በሉ በሉ ሁላችሁ በሉ በሉ አንድ ጊዜ እንዳንሞት በሉ ምን እናድርግ በሉ። ቃሉን እንጠብቅ። እስኪ ቃሉን እንጠብቅ በሉ። የቱን ቃሉ? አሁን ሂዳችሁ ከነገ ማለዳ ጀምራችሁ ከነገ የቤት ስራ እየሰጣችሁ ነው። አዛኝ ባታደርጓት ከዚህ በኋላ ከደማችሁ ንጹህ ነኝ። የምሬን ነው። እንዲህ ማለት ስለምንችል ነው። ኃጢአተኛው ከኃጢአቱ ይመለስ ዘንድ ባትነግረው የኃጢአተኛውን ደም ካንተ ፈልጋለሁ። ኃጢአተኛው ከኃጢአቱ እንዲመለስ ነግረኸው ባይመለስ አንተ ከደሙ ንጹህ ነህ ብሎ ትንቢተ ሕዝቅኤል ላይ ነግሮናል። አሁን እየነገርኳችሁ ነው የምትሰሩትን ከሞት እንድንድን ከስጋ ሞት ከነፍስ ሞት ያለ ጊዜያችን ከመቀሰፍ በነፍስ ሲኦል ከመግባት እንድንድን ምን እናድርግ? ቃሉን እንጠብቅ በሉ። ቃሏን ከነገ ጀምራችሁ ከነገ ጠዋት ጀምራችሁ እንግዲህ አብይ ጾምን ማቴዎስ ምዕራፍ 1 ጀምራችሁ እስኪ ተመልከቱ። በዚች በአብይ ጾም ውስጥ ማቴዎስ ምዕራፍ 1 ጀምራችሁ እስከ ዮሐንስ ምዕራፍ 1 መጨረሻ ድረስ አራቱን ወንጌል በሕይወት እንለማመድ። እሺ በሉ እንግዲህ እንድታደርጉት እሺ በሉ። እስኪ አንድ ሀሳብ ልንገራችሁ። የሆነ ሰው አሞኛል አለ ሄዶ ላኪ አሞኛል፣ ምን ግን ራሴን ይፈልጠኛል፣ ሆዴን ይቆርጠኛል፣ እግሬን ይሰቀስቀኛል፣ ማያደርገኝ የለም ብሎ ተናገረ። ተናግሮ ቤቱን መጣ። ሳይታከም ይድናል አይድንም? በሽታውን ተናገረ። በል እናቴ ይችን ዋጥ፣ ይሄንን መብል ይሄን መጠጥ ተው ብሎ ይነግረዋል። ያዘዘውን ካደረገ ከበሽታው ይድናል። ከበሽታችን እንድንድን አሁን ከነገ ጠዋት ጀምራችሁ ወንጌልን ታነባላችሁ። ወንጌልን በየቀኑ እናድርግ። ቃሉ እረኛችን ነው። ቃሉ መድኃኒታችን ነው። ቃሉ ፈውሳችን ነው። በየቀኑ መኖር መጀመር ነው። ቃሉን መኖር መጀመር ኑሮ ማድረግ ነው። እንድንጠብቅ አምላከ ቅዱሳን ይርዳን። ድሮ ሰው ሲያጠፋ በምን ነበር የሚባለው? በማን አምላክ ነው? እስቲ በሕግ አምላክ በሉ። በሕግ አምላክ እንዳንለው ዛሬ ሕግ አያውቅም። በሕግ አምላክ እንዳንለው ሕግ አያውቅም። በማን አምላክ ይባላል? እንቶ እግዚአብሔርን አላውቅም ይላል። በሕግ አምላክ እንግዲህ ሴትዮቱ ናት አሉ። እንግዲህ በቃ ልተወው የአፄ ኃይለ ሥላሴ በአፄ ኃይለ ሥላሴ ዘመን እንዳበቁ እሳቸው ሊያበቁ ሲሉ የደርግ ወታደሮች ሲገቡ በኃይለ ሥላሴ አምላክ ስትል የደርግ ወታደሮች ተቆጡባት። ወደ እሷ አፈሙዝ አዞሩባት። በደርግ እንዳይሉ ደግሞ የአፄ ኃይለ ሥላሴ መኳንንቱ መሳፍንቱ በዚያ በጎን ደግሞ ያዩታል ያዩታል። የተረፉ የድብልቅልቁ ያለሽ አለች ይባላል። በእውነት ማለት አስቸጋሪ ነው። ድብልቅልቁ የወጣበት ማለት ነው። ስለዚህ በሕግ አምላክ በሉ፣ አንድ ጊዜ በሉ። በሕግ አምላክ ብለንማ እንዳንጠበቅ ሕጉን እኛው ተው ነው። ሕጉን እኛው ስለተው ነው የሕግ ባለቤት እግዚአብሔር እንዳይጠብቀን ራሳችን አሳልፈን ለዝንጀሮ ለአውሬ ሰጠን። ሕጉን ብንጠብቅ ግን በሕግ አምላክ ስንላቸው የሚቆሙልን እግዚአብሔር ያመልክተው፣ ክርስቶስ ያመልክተው፣ ያሳየው፣ እግዚአብሔር ያመልክተው ብለን ስንነግራቸው ብሶታችን የሚሰሙ ሰዎች ጆብ ድሃ ተበደለ፣ ፍርድ ጎደለ፣ ሕገ እግዚአብሔር ተጣሰ፣ ቤት ተተኮሰ፣ የሰው ደም ፈሰሰ ብለው ቅን የሚፈርዱ ባለስልጣናት ይሰጠን ነበር። ሕጉን ስላፈረስ ነው ግን በሕግ አምላክ ብለን የሚሰማን አጣን። እግዚአብሔር የሕግ ባለቤት ነው። የሕግ አምላክ በሉ። ስለዚህ እግዚአብሔር ቤተሰቦች እንዳንሞት እናንተ በሕግ አምላክ፣ እስኪ በሕግ አምላክ በሉ። በሕግ አምላክ ይዣችኋለሁ፣ ሕግ እንዲኖራችሁ። እስኪ ሕግ እንዲኖረን በሉ። ባለትዳሮች የትዳራችሁን ሕግ አጽኑ። ወጣቶች የወጣትነታችሁን ሕግ አጽኑ። ወንጌልን እንጠብቃት። ከዚያ በኋላ ምን አለ? አዲሱን ወይን ባሮጌ ረዋት ባሮጌ ማሰሮ የሚጨምር የለም። ለምን? ዝቁሂ ይትሐጐል ወወይኑሂ ይትከዐው። እንደዚያ ቢያደርጉት አዲሱን ወይን ባሮጌ ማሰሮ ቢጨምሩት ረዋቱ ይሰነጠቃል፣ ወይኑ ይፈሳል። ወባሕቱ ለወይንሰ ሐዲስ ውስተ ዝቅ ሐዲስ ይወድይዎ ወይትዐቀቡ ክልኤሆሙ በበይናቲሆሙ። አዲሱን ወይን ባሮጌ ማሰሮ አይጨመርም። አዲሱን ወይን በአዲስ ማሰሮ ይጨምሩታል። ሁለቱ ይጠባበቃሉ። አንድ ጊዜ ሁለቱ ይጠባበቃሉ በሉ። አሮጌ ማሰሮ የተባለ ኃጢአት ድሪቶ ያደረገው የክርስቲያን ሰውነት ነው። አዲስ ወይን በአሮጌ ማሰሮ አይጨመርም ማለት አዲስ የሆነው የማያረጀው የእግዚአብሔር ቃል ኃጢአት አሮጌ ባደረገው በክርስቲያን ሰውነት ቢነግሩት፣ በንስሐ ባልታደሰ ሰውነት ቢነግሩት ተሰብኮ ሲወጣ ያፈሰዋል። ለወይንሰ ሐዲስ ውስተ ዝቅ ሐዲስ ይወድይዎ፣ ሐዲሱን ወይን በአዲስ ማሰሮ ጨምሩት ማለት አዲስ የሆነው ቃለ እግዚአብሔር በንስሐ በታደሰ ሰውነት ቢነግሩት ይቀመጣል። ወይትዐቀቡ ክልኤሆሙ በበይናቲሆሙ፣ አዲስ ወይን በአዲስ ማሰሮ ሆኖ ሁለቱ እንደሚጠባበቁ ረዋቱን ወይኑ እንደሚያለሰልሰው ወይኑን ማሰሮ እንደሚያበስለው ሁሉ ሕጉ እኛን ይጠብቀናል፣ እኛም ሕጉን እንጠብቃለን። በሉ ከዛሬ ጀምሮ በሉ እኛ ሕጉን እንጠብቃለን፣ ሕጉ እኛን ይጠብቀናል። በሉ ሕጉ ማንን ይጠብቃል? እንድንጠበቅ አምላከ ቅዱሳን ይርዳል። ካሁን ከዚህ በኋላ ጸልዩ ብሎናል፣ እንጸልይ። ስገዱ ብሎናል፣ እንስገድ። ታረቁ ብሎናል፣ እንታረቅ። ጹሙ ብሎናል፣ እንጹም። አስራት አውጡ ብሎናል፣ አስራት እናውጣ። ቁረቡ ብሎናል፣ እንቁረብ። ተናዘዙ ብሎናል፣ ንስሐ እንግባ። ከዚያ በኋላ ይህን ሁሉ አድርገን ምን እንበለው? ጌታ ሆይ አንኳኩ ይከፈትላችኋል ብለህ ነበር። ለምኑ ታገኛላችሁ ብለህናል። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ ብለሃል። ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጠው፣ አሳ ቢለምነው እባብ የሚሰጠው፣ እንቁላል ቢለምነው እንቧይ የሚሰጠው ማን ነው? እናንተ እምነት የጎደላችሁ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም የምታደርጉ ከሆነ የሰማይ አባታችሁማ እንዴት አብልጦ መልካም አያደርግላችሁ ብለሃል። አሁንም እያንኳኳን ነው፣ ክፈትልን። እየለመን ነው፣ ስጠን። እየፈለግን ነው፣ እናግኝ ብለን በቃሉ እንሞግተዋለን፣ እናገኘዋለን። አምላካችን እሱን ለማግኘት ያብቃን። እንዲያ ለማድረግ ምኑን እንጠብቅ? ቃሉን እንጠብቅ በሉ እንጂ ቃሉን ጠብቀን ለመኖር ያብቃን። ሕገ እግዚአብሔርን መርሳት፣ ሕገ እግዚአብሔርን መርሳት በዲያብሎስ ለመጠለፍ በሞት ለመታሰር ያበቃል። የመጨረሻ እስኪ የሞት መድኃኒት በሉ። ሁለት ነገር ብቻ ቀሩኝ። አንደኛው የሞት መድኃኒት ቅዱስ ሥጋው ክቡር ደሙ ነው። እስኪ ቅዱስ ሥጋው ክቡር ደሙ በሉ። ቅዱስ ሥጋ በሉ። አቤት አሁን እንዲሁ አንድ ሀሳብ ልንገራችሁ። አዛኝ ጥይት የማያስመታ መድኃኒት አለ ብላችሁ ሁላችሁ መታችሁ አትውጡት፣ አትውጡም ትወጣላችሁ። እናንተ እምነት የጎደላችሁ እንዳለላችሁ እኔም እንደዚያው ያለው ነው። እናንተ እምነት ይለናል ባለቤቱ የሚለን ልንገራችሁ። እናንተ እምነት የጎደላችሁ ጥይት የማያስመታ መድኃኒት አለ ብትባሉ ሩጣችሁ ያንን የምታስተበትቡ ከሆነ ከዘላለም ሞት ማድን እኔ ነኝ ብሉ ብላችሁ ለምን እምቢ አላችሁ? እኔን ጠጡ ብላችሁ ለምን እምቢ አላችሁ? እናንተ አስቸጋሪ እኮ ነው የሰው ልጅ።
ኃጢአት ሰርታችኋልና ስጋችሁን ቆራርጣችሁ አምጡ ቢለን ምን ሊውጠን ነው? ስጋችሁን አምጡ ማለቱን ትቶ ስጋዬን ብሉ፣ የሚጠጣ አምጡ ሳይል ደሜን ጠጡ ያለ አምላክ እምቢ ይባላል? ይባላል ወይ? ይባላል አይባልም? ስለዚህ እስኪ ስጋውን ደሙን ያልተቀበለ እጁን ያውጣ። እንዴ ሞታችኋል፣ ትስቃላችሁ እናንተ አልሞታችሁ ሞታችኋል። የሞት መድኃኒት፣ የሞት መድኃኒት በሉ፣ የክርስቶስ ስጋውና ደሙ ነው። እኛም ኃጢአታችን ተናዘን ቅዱስ ስጋውን በልተን ክቡር ደሙን ጠጥተን ሞትን እናሸንፈዋለን በሉ። ማሸነፍ አትፈልጉም? ሞትን ለማሸነፍ ያብቃን። ምን አድርገን? ቅዱስ ስጋውን ክቡር ደሙን ተቀብለን በሉ። ቅዱስ ስጋውን እናንተ ሰዎች ምንድን ነው የመስማት ችግር አለባችሁ የለባችሁ? ምን ማለት ነው መሰላችሁ? የመስማት የመጠጣት ሱስ እንዳለበት፣ የመጨፈር ሱስ እንዳለበት፣ የማጨስ ሱስ እንዳለበት የመስማት ሱስ አለባችሁ የለብንም በሉ። ከሌለባችሁ ለመስማት ነው የምትመጡ፣ ለመዳን። እስኪ ለመዳን የሚፈልግ በሉ እንጂ። ለመዳን ከፈለጋችሁ የሚያድን ክርስቶስ ነው። ክርስቶስን ብሉ፣ ክርስቶስን ጠጡ። ይሄን ለማድረግ ያብቃል። በዚህ አብይ ጾም ውስጥ ሁላችሁ ተናዛችሁ ንስሐ ገብታችሁ መጨረሻ ላይ ቅዱስ ሥጋውን ክቡር ደሙን ከተቀበል ሞትን እናሸንፈዋለን። እንኳን ከኢትዮጵያ ከዓለም ጠራርገን እናስወጣዋለን። ማንን ከበላን ማንን ከጠጣን? እሳትና ገለባ ታግለው ገለባ ያሸንፋል እሳት? በሉ እንጂ። ሞትና ሕይወት ታግለው ሞት ያሸንፋል ሕይወት? እንግዲያማ ክርስቶስን በልተን ክርስቶስን ጠጥተን ክርስቶስ ሕይወት ነው፣ ሞት ያሸንፈናል። ይሄን ለማድረግ ያብቃን። ይሄን ለማድረግ ያብቃን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በመጨረሻ የሞት መድኃኒት ምንድን ነው በሉ። መሞት። መልሱ ነው እኮ ይሄ። የሞት መድኃኒት ምንድን ነው? መሞት ነው። ቅዱስ ዳዊት የመጨረሻችን ነው ይሄ። ወፍናዊሁኒ ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ። የሞት መንገድ እንበል አንድ ጊዜ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የእግዚአብሔር መንገድ ነው። የሞት መንገድ በሉ የእግዚአብሔር መንገድ ነው። ቅዱስ ዳዊት ነው ያለ። እስኪ በሩ ቤት ነው ያለ። ወደ በሩ ዙሩ አንድ ጊዜ ሁላችሁ ወደ ቤተክርስቲያን። በጣም ጥሩ። አሁን ቤታችሁን የምትሄዱ በዚያ በር ነው። ያን በር ትወዱታላችሁ አትወዱትም? አዛኝ ትወዱታላችሁ? ቤታችሁን የምትሄዱ በዚያ በር ነው። የቤታችሁን መንገድ ትወዱታላችሁ አትወዱትም? ትወዱታላችሁ? እንግዲያውስ ሞት ወደ ክርስቶስ የምንሄድበት መንገድ ነው። ሞትን ትወዱታላችሁ? ሞት የማን መንገድ ነው ብያቸዋለሁ። አቤት፣ ሞት የእግዚአብሔር መንገድ ነው። ወደ ቤታችሁ የምትሄዱበት መንገድ ትወዱታላችሁ? ወደ እግዚአብሔር የሚያደርስ መንገድ ትወዳላችሁ? ሞት ወደ እግዚአብሔር የሚያደርስ መንገድ ነው። ሞት ትወዳላችሁ? እንግዲያማ ሙቱ፣ እንሙት። እሺ፣ በጣም ግሩም ነው። መሞት አለብን አይደል? ስለዚህ ቅዱስ ጳውሎስ ምን አለ? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። እስኪ በሉ ልሄድ በሉ እስኪ ከክርስቶስ ጋር ልኖር ምን እላለሁ? እናፍቃለሁ። አትናፍቁም? ትናፍቃለህ። የድካሙ ዓለም ቀርቶብን በኃይል ዓለም፣ ጨለማው ዓለም ቀርቶብን በብርሃን ዓለም፣ አድሎ ያለበት ዓለም ቀርቶብን በፍትህ ዓለም፣ የብቸኝነቱ ዓለም ቀርቶብን ያ ተመልከቱ፣ ከእግዚአብሔር ጋር የምንኖርበት የዘረኝነቱ ዓለም ቀርቶብን የአንድነቱ ዓለም፣ አድሎ የሌለበት፣ ድካም የሌለበት፣ ረሃብ የሌለበት፣ ሞት የሌለበት፣ ችግር የሌለበት፣ መታሰር የሌለበት፣ ጭንቀት የሌለበት፣ ደዌ የሌለበት፣ ውጣ ውረድ የሌለበት፣ ላይሞቱ የሚኖሩበት፣ ላይደህዩ የሚበለጽጉበት፣ ላይዋረዱ የሚከብሩበት፣ ላይጨልሙ የሚያበሩበት፣ ላያጡ የሚያገኙበት፣ ላይወጡ የሚኖሩበት ዘላለማዊ ሀገር መንግስተ ሰማያት አትፈልጉም? እንግዲያማ እንሙት፣ እንሙት፣ እንሙት። እንድንሞት እግዚአብሔር ይርዳን። እንድንሞት እግዚአብሔር ይርዳን። ከዚህ በኋላ ሞት ትፈራላችሁ? ለምን? ወደ እግዚአብሔር የምንሄድበት ምንድን ነው? መንገድ ነው። ስለዚህ እገልሃለሁ ሲለኝ ስትሉ ሲላችሁ ሰው ምንድን ነው? አንድ ሰው መጥቶ ሃይማኖትህን ካድ ካልሆነ እገልሃለሁ ሲል አሃ የአምላኬን መንገድ አሳየኝ እንጂ ምን ታደርገኛለህ? እስኪ በሉ የአምላኬን መንገድ ቅዱስ ዮሐንስ አፈወርቅ ምን አለ? ክርስቶስን እያየ ሞትን የሚፈራ ማን ነው አለ። እስኪ በሉ አንድ ጊዜ ክርስቶስን እያየ ሞትን የሚፈራ ማን ነው? በሉ ማን ነው? ማን ነው? ጥያቄ ማን ነው? ማን ነው? እንጃ ነው። ክርስቶስን እያየ በሉ እስኪ አንዴ አባቶቻችን ሊቃውንት ምን ይላሉ? ክርስቶስ ውሃ እንደሚያሻግር ገበሬ ነው ይላሉ። ጨርሰናል እንጂ ኧረ ተው በገበሬ አትመስሉት ይሉ ይሆናል። ናጀሬ ደግሞ እንኳን በገበሬ ክርስቶስ ራሱን በዶሮ መስሏል አልመሰለም? ኢየሩሳሌም ኢየሩሳሌም ተትቀትሎሙ ለነቢያት ወትወግሮሙ ለሐዋርያት ሚመጠን ፈቀድኩ አስተጋብኦሙ ለውሉድኪ ከመ እንተ ታስተጋብእ ዶርሆ እጐሊሃ ታሕተ ክነፊሃ። ኢየሩሳሌም ኢየሩሳሌም ነቢያትን የምትገላቸው ሐዋርያትን የምትወግሪያቸው ዶሮ ጫጩቶቿን እንድትሰበስብ ልጆችሽን ልሰበስብ ፈልጌ ነበር አላት። ስለዚህ ክርስቶስ ራሱ በዶሮ አልመሰለም? መስሏል። ክርስቶስ በገበሬ ይመሰላል። ገበሬ እንግዲህ ለከተማ ሰው አስቸጋሪ ነው። እንዲገባችሁ አደርጋችኋለሁ በተቻለ መጠን ይላል መምህር። የከተማ መምህር ምን ያደርጋል? ገበሬ ውሃ ሲያሻግር ተመልከቱ። መጀመሪያ እሱ ይገባል። እሱ ይገባና ያየዋል። እስከ አንገቱ እየያዘው ይገባና ከዚያ በኋላ ኑ ቀላል ነው ይላል። እስኪ ኑ ቀላል ነው በሉ በሉ እንጂ። ከዚያ በኋላ ሴት ወንዱ ሁሉ እየደፈረ ይገባበታል። ለምን? ቆራጡ ገበሬው ምን ውሃው አቅም እንደሌለው አሳይቷቸዋል። ስለዚህ ሊቃውንት ምን አሉ? ሞት አቅም እንደሌለው ክርስቶስ አሳይቶናል። እስኪ በሉ አንድ ጊዜ ሞት አቅም እንደሌለው ማን አሳይቶናል? ክርስቶስ አሳይቶናል። እንግዲህ ሞት ምን አይነት ነው ብትሉ ጥርሱ የወለቀበት አንበሳ። ቅዱስ ጳውሎስ ምን አለ? ሞት ሆይ መውጊያ ወዴት አለ? መውጊያ ወዴት አለ? ጥርሱን ውልቅ እንደሚያደርግ አንበሳ ዳንኤል እንዳጋማው አለሎ። የመጨረሻ ስለሆነ ይችን አጭር ታሪክ ልንገራችሁ። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ነቢዩ ዳንኤል አንድ ጊዜ ንጉሱን አንተ በማይበላ በማይጠጣ ጣዖት የምታምን ለምንድን ነው? ኧረ ካህናቱ እየበላ ነው ብለውኛል አለ። ከዚያ በኋላ አይበላም አውቀው ነው አለና ድግስ እንደግስ ድግሱ ተደገሰ። ከቤት ቆለፉና ሌሊት አመድ ነስንሰውበት ሄዱ እና አጅሬ የጣዖቱ ካህናት ምልክት መደረጉን ሳያውቁ እንደ ሁልጊዜው መስሏቸው ሌሊት ሄደው ከፍተው በሉ። ከፍተው በልተው ሲሄዱ ዱካቸው ከየት ተገኘ? ከአመዱ ላይ ተገደሉ። ከዚያ በኋላ ሰይጣን አያርፍምና ጣዖቱን ቢቀጠቅጠው ቀድሞ የማይበላ አምላክ ነበር ያልከኝ፣ አሁን የሚበላ አምላክ ዘንዶ አምጥቻለሁ። ይሄ አምላክ ነው? አዎ። አምላክ ከሆነ እኔን ካሸነፈኝ አምልከው፣ ካላሸነፈኝ ግደለው። እሺ። ነቢዩ ዳንኤል አለት አለሎ የሚባል ድንጋይ አለ፣ ታውቃላችሁ? ይሄም ሌላ ጥያቄ ነው። አለሎ የሚባል ድንጋይ አለ። ምክንያቱም የዛሬ ሴት አትፈትሉ፣ ሳንቲማችሁን አንጠልጥላችሁ ምንድን ነው የሚባለው? ልብስ የሚገዛበት ሱቅ ምንድን ነው የሚባለው? በሉ እስቲ አሁን ዛሬ የሚፈትል ሴት አለ? ይኸው እኮ ይኸውላችሁ ቀኝና ግራችሁን ማስለቂያ ያልኳችሁ መፍተሉን ትታችሁታል። በቃ አትፈትሉ፣ ምን አታረጉ። እንዲሁ እኮ እንዲሁ እኔ እንዲሁ አዛኝ እኔ ቅርብ የከተማ ሰው ወጥ መስራት ሁሉ የሚችል አይመስለኝም። ለምን ነው መሰላችሁ? ትቶታል፣ ትቶታል ነገር አለው። ይሄ እኩልነት የሚባል ነገር አጥፍቶታል ሰው። እንግዲህ የገጠር እናቶች የከተማው ሰው መከራ አብልቶ ቢያመጣው ቢያመጣው በሽታ። የገጠር እናቶች እንዲያው በርበሬው አሁን ብጥብጥ ብጥብጥ አድርገው ፈትፍተው ሲያመጡ ጤና እንዲያው ማምላክን ያሳየን። በርበሬው ጨምረው ጨምረው ውሃው ጨምረው እኛ ከባክቴሪያ ለመጠንቀቅ ብርጭቆ ስናጥብ ከእንትን ለመጠን እንትን ስናጥብ ዱረን ዱረን ከስኳርና ከግፊት አልዳንም። እነሱ ግን ምን ያደርጋሉ? እንዲያው ብጥብጥ አድርገው ገበሬው ሲጎለጉልበት በዋለበት እጁ አፈሩን ጥርግ አድርጎ ግጥም አንድ አይነካው ሲያቅራራ ይውላል። በእውነት ማለት አንድ የሚነካው ነገር የለም ማለት ነው። ሃይማኖት ነው የሚጠብቀና እንዲሁ ባካችሁ ወንዶችም ወንዱ ነው፣ ሴቶችም ሴቱ ነው። እንግዲህ አለሎ የሚባል ድንጋይ አለ። ለመፍተል ጥጡ የሚዳመጥበት ድንጋይ ነው። ያንን ድንጋይ አጋመ፣ ፍርክስክስ ማይል ጽኑ ማለት ነው። አጋመና በላዩ ላይ ስብ ስጋ ጨመረበት። ስቡ ሲሸት ተመልከቱ። ዘንዶ መጣ እየተቅለበለበ። አውስጡ ምን አለ? ምን ያህል አለ? በጣም የተኮሰ ቀይ የሆነ ድንጋይ ነው። ከዚያ በኋላ ያንን ስብ ዋጥ ሲያደርገው ሰውነቱ ስንጥቅ ብሎ ሞተ። እንተርጉመው ምንድን ነው? ስቡን እውጣለሁ ብሎ ሲመጣ አለቱ እንደሰነጠቀው ዘንዶ ክርስቶስ ሲሰቀል አይቶ እውጣለሁ ብሎ ቢመጣ በአለት መለኮትነቱ ቀጥቅጦ
ዘንዶውን ዲያብሎስን ሰነጠቀው፣ የሞትን ጥርስ አወለቀው። ከዚህ በኋላ ሞት ማለት ጥርሱ የወለቀ አንበሳ ቢያገሳ ምንም እንደማይሆን፣ መርዙን የተፋ እባብ ከእጅ ቢጠመጥሙት አንዳች ማድረግ እንደማይችል ክርስቲያኖችን ሞት አንዳች ሊያደርጋቸው አይችልም። ሞት ወደ ክርስቶስ የምንሄድበት መንገዳችን ነው። ከእንግዲህ በኋላ ሞትንም አንፈራም። ስጋቸው የሚገሉትን አትፍሩ፣ ነፍሳችሁን መግደል አይቻላቸውምና። እንግዲያውስ የሞት መድኃኒት ሞት ከሆነ ነገም የሚገለን ይምጣ፣ እየሞትን አንድ ቀን ተገለን ዘላለም እንኖራለን። ሞታችን ሕይወታችን፣ ሞታችን መንገዳችን ነውና ሞትን አንፈራውም። አብረነው እንሰደዳለን። እንደተጠመቀ እንጠመቃለን። እናቱን እናታችን እንላታለን። አባቱን አባታችን ሆይ በሰማይ የምትኖር እንለዋለን። እንደተሰደደ እንሰደዳለን። እንደተጠመቀ እንጠመቃለን። እንደታመመ እንታመማለን። እንደሞተ እንሞታለን። እንደተነሳ እንነሳለን። እንዳረገ እናርጋለን። ወደ ሰማይ እንወጣለን። እንከሰ ኢንወርድ ታሕተ አላ ንተልዎ ለዘፈጠረነ። እንግዲህ ወደ ታች አንወርድም፣ የፈጠረንን ተከትለን ወደ ሰማይ እንወጣለን እንጂ። እስኪ በሉ አንድ ጊዜ፣ እንግዲህ በሉ፣ ወደ ታች አንወርድም፣ የፈጠረንን ተከትለን ወደ ሰማያት እንወጣለን። ክርስቶስ ሙቶ እንዳረገ እኛም ሙተን እናርጋለን እና ሞትን አንፈራው፣ ለሞት ሙተን እንኖራለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።